ሰላም ተመልካቾቻችን፣ እንዴት ናችሁ? ዘሪሁን ግርማ ነኝ። ዛሬ እንደተለመደው እንግዳ ይዤላችሁ መጥቻለሁ። እንግዳዬ ሐዋርያው ዶክተር ፍቃዱ አየለ ነው። እንግዲህ ሐዋርያው ዶክተር ፍቃዱ አየለ በኢትዮጵያ ውስጥ ካሪስ ዓለም አቀፍ ቤተክርስቲያንን በመትከል በአዲስ አበባ፣ ከአዲስ አበባ ውጭ በተለያየ ክፍለ ሀገራት እንዲሁም በምዕራብ አፍሪካ ድረስ ቤተክርስቲያናትን ተክሏል። ዶክትሬቱን በ ministerial ከግሪን ላይት ዩኒቨርሲቲ ዛምቢያ ሉሳካ አግኝቷል። ዛሬ በቤተ ክርስቲያኒቱ ጉዳይ፣ በ revival እና በነቢያት አገልግሎት ዙሪያ ልናወራ ተገናኝተናል። አብራችሁን ቆዩ። ሐዋርያው ስለመጣ እጅግ አድርጌ አመሰግናለሁ።
ዘርሽ፣ እኔም እንግዳ አድርገህ ስለጋበዝክኝ በጣም ደስ ብሎኛል። ድንቅ ቀን ነው። ጌታ ይባረክ።
Thank you። ያው እንደሚታወቀው በአንተ አገልግሎት ከተጠቀሙ፣ እጅግ ሕይወታቸው ከተነካ ሰዎች መሀል ነኝ። አስታውሳለሁ፣ ምናልባት ቄራ አካባቢ ቡልጋሪያ ማዞሪያ በመጣ ጊዜ፣ I think የዛሬ 6-7 ዓመት አካባቢ፣ እኔም ብቻ ሳይሆን ከኔ ጋር የነበሩ team ኦች በአንተ አገልግሎት በጣም ብዙ ነገራችን ተመርቷልና ስላገለገልከን በጣም እግዜር ይስጥልን እላለሁ። ዛሬም ደግሞ በዚህ ጉዳይ ላይ ከአንተ ጋር ለማውራት እድሉን ስላገኘው አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ ወደ አገልግሎትና ዛሬ ወደምናወራባቸው ሀሳቦች ከመግባት በፊት ጌታን እንዴት ተቀበልክ? ብዙ ሰዎች ጌታን እንዴት እንደተቀበልክና ወደ አገልግሎት እንደመጣ ብዙ ማያውቁ ሰዎች አሉና እስቲ ጌታን እንዴት እንደተቀበልክ፣ መች፣ የት የሚለውንና ከዛም አልፎ ደግሞ አገልግሎት የጀመርክበትን ነገሮች እናወራለን። እስቲ ከዚህ ልጀምር።
እሺ፣ ያው መቼም እያንዳንዱ ሰው መንፈሳዊ ጅማሬ አለው። ጌታን የተቀበልኩት እኔ Assembly of God እንደተጀመረ አካባቢ ነው። ጉባኤ እግዚአብሔር ለመቀበሌ ምክንያት ይሆናል ብዬ ግን ማንሳት የምፈልጋቸው ነገሮች አሉ። እንደ ዘር የሆኑ ልጅ ሆኜ የተማርኩት Adventist Mission ነው። የመጀመሪያ መጽሐፍ ቅዱስ በልዩ መልኩ እንድረዳ ያደረገኝ ወይም የመጽሐፍ ቅዱስ እውነት ዘር የዘሩብኝ እነሱ ናቸው። ቀጥሎ ደግሞ በመካነ ኢየሱስ ተምሬያለሁ። እነዚህ ሁለት የተማርኩባቸው ቦታዎች መጽሐፍ ቅዱስ እንደ አንድ የትምህርት ክፍል ይሰጥ ስለነበረ የዛ ዘር ውጤት በውስጤ ነበረ ብዬ አምናለሁ። ለምን እዛ ከተማርኳቸው እውነቶች መካከል ከምግብ በፊት መጸለይ፣ ፈተና ላይ መጸለይ እናደርግ ነበር። ምንም የጌታን ተቀብዬ ወደ ክርስትና ባልገባ በማረጋቸው ነገሮች ሁሉ ጸሎትን አስቀድም ነበረ። በኋላ አዲስ አበባ ዩኒቨርሲቲ ገባሁኝ። Freshman ላይ ሆኜ፣ ያው freshman ላይ ብዙ ቀዳሚ የነበሩ ተማሪዎች freshman የመጡትን በወንጌል ለመድረስ በጣም ሩጫ ነበረ እና በዛ ጊዜ ላይ የተለያዩ ሰዎች በህይወቴ ላይ ወንጌልን መናገር ጀመሩ። በዛ ጊዜ Assembly of God ያኔ አሜሪካ ኤምባሲ አጠገብ ስብሰባ አዳራሽ ነበር እና እንደዚሁ ግብዣ 6 ኪሎ፣ አዎ፣ 6 ኪሎ አካባቢ አሁን ያለበት ሳይሆን ስብሰባ አዳራሽ ላይ ነበር ያን የሚደረገው ላይ እዛ ጋብዘውኝ ሄዱ።
6 ኪሎ ማለት ነው። 6 ኪሎ አካባቢ ማለት ነው።
እዛው ቀረሁ እና የመጀመሪያ የመዳኔ ጅማሬ ያለው Assemble ላይ ነው። አገልግሎትም የጀመርኩት Assemble ነው፣ በምስክርነትና በማስተማር እና የኔ የወንጌል እውነት ጅማሬ ይህን ይመስላል።
ኢየሱስ ጌታ ነው። ስንት ዓመተ ምህረት ላይ?
1990 ማለት ነው። 90 ነው freshman የገባሁት እና አዲስ አበባ ዩኒቨርሲቲ የገባሁበት ዓመት 90 ነው። በዛ ጊዜ ላይ ነው እንግዲህ ጌታን የተቀበልኩት።
Thank you። አገልግሎትን በተመለከተ ብዙ ጊዜ የአንተ አገልግሎት ከነቢያት አገልግሎት ጋር በጣም ይያያዛል እና የአገልግሎት ጅማሬ Assembly of God ቢሆንም ሌላ ከኢትዮጵያ ውጭም የነበረ experience ነበርና እስቲ ስለሱ ተሞክሮ ብትነግረኝ።
እንግዲህ ከኢትዮጵያ የወጣሁበት መንገድ በሰው እቅድ አይደለም። እኔ ዝም ብዬ ነው የወጣሁት። ግን እግዚአብሔር መንገዴን ያቀና ስለፈለገ አሁን ላለው መሰረት የምሆንበትን ነገር ነው ያደረገው። ከኢትዮጵያ ወጣሁኝ። ከዛ Miracle Center የሚባል ቤተክርስቲያን ስር በዛ ጥላ ስር ሆኜ ዋናው መጋቢ ፓስተር ሮበርት ጋንጃ ይባላል። እዛ ረዥም ዓመት አገልግያለሁ። እዛው ተምሬያለሁ። እንግዲህ እዛው ተማርኩኝ። Bible college አለው ቸርቹ። እዛው ተማርኩኝ። እሱን ከጨረስኩ በኋላ በመጋቢነት እዛው ተሾምኩኝ። እንግዲህ እንደዛ እያለ ነው እያደገ የመጣው። እዛም ሆኜ በመጋቢነት ተሾሜ Miracle ሀበሻ Fellowship የሚል መራ ነበር። በዛው church ጥላ ስር ያሉ ኤርትራኖችና ኢትዮጵያኖችን አንድ ላይ አድርጌ አገለግል ነበር። ከዛ ጊዜ ጀምሮ ነው እግዚአብሔር በሕይወቴ ላይ ስራ መስራት የጀመረው። እንደዚህ እያልኩ ነው። በኋላ ላይ እዛው እያገለገልኩ እግዚአብሔር ጥሪ ሰጠኝ።
በተለያዩ ነቢያቶች ይናገረኝ ጀመረ። ወደ አገሬ እንደምመለስ፣ በምድሬ ላይ ሊመጣ ላለው revival መንገድ እንደምጠርግ፣ በዛም ውስጥ ደግሞ ትልቅ ስፍራ እንዳለኝ፣ የትውልድ ብል እንዳቀና፣ ትውልድ እንዳስነሳ በተደጋጋሚ ነገረኝ። ይህን እያለኝ እንግዲህ እኔ እጾማለሁ፣ እጸልያለሁ፣ ጊዜው መቼ እንደሆነ አላውቅም። በዚህ መካከል ነው የእግዚአብሔር ሌላ ደግሞ ወደ ኢትዮጵያ የምመለስበትን መንገድ ጀመረ። Assembly ጌታ የተቀበልኩት እንግዲህ የጀመርኩት ብያለሁ። እዛ እንግዲህ Assembly በተቀበልኩበት ሰዓት ላይ እንደ መሪ የማውቃቸው ዶክተር ቤተ መንግስቱ ናቸው እና ዶክተር ቤተና ባለቤታቸው እትዬ ሶፊ ወደ ነበርኩበት ከተማ ይመጡና ወደ ኢትዮጵያ መጥቼ አብሬያቸው እንዳገለግል ይጠሩኛል፣ invite ያደርጉኛል። በዛ ጊዜ ላይ እንግዲህ ያልጠበቅኩት መንገድ ነው ይሄ። ኢትዮጵያ መግባት እንዳለብኝ አውቃለሁ። እግዚአብሔር ጥሪ ሰጥቶኛል በምድሬ ላይ ስለምሰራው ነገር። እነሱ ደግሞ መጥተው ይሄን ግብዣ ሲያደርጉልኝ የአንድ ነገር ምዕራፍ መጀመሪያ እንደሆነ ገባኝ። ለጊዜው በቀላሉ የምቀበለው ነገር አልነበረም፣ ግን በጣም የምወዳቸውና የማከብራቸው የእግዚአብሔር ሰዎች ናቸው። በቤተክርስቲያን ታሪክ ውስጥ ደግሞ ትልቅ ስፍራ አለው ዶክተር ቤተ በ revival። በኋላ ስለ revival እናጠናለን። ስናጠና ቀዳሚ ከነበሩ አባቶች መካከል ዶክተር ቤተ መንግስቱ ነው እና የ revival ም የአባትነት ምሳሌ ያለው ሰው ነው እና ይህን ግብዣ ተቀብዬ መጥቼ ቤዛ ኢንተርናሽናል ቤተክርስቲያን ላይ ደግሞ በመጋቢነት ማገልገል ጀመርኩ። እንግዲህ እዛው እያገለገልኩ ነው። ውስጤ ይሄ ራዕይ እየጨመረ መጥቶ እነሱን አስረድቼ እግዚአብሔር ቀድሞ የነገረኝ ራዕይ እንደሆነ፣ በመሰረቱ ወደዚህ ስመጣ ለዶክተር ቤተም ያልኩት ነገር እኔ ራዕይ አለኝ እና ይሄ ራዕይ በጣም ከባድና ትልቅ ራዕይ ነው። ዶክተር ቤተም ያለኝ እንደዚህ ነው። ራዕይ ከሰማይ ከሆነ እኛም ከሰማይ የሆነ ራዕይ ያለን አብረን እንሰራለናል። በዛ ተስማምተን ነበር የመጣ ነው። እዛ እያገለገልኩ እንግዲህ ውስጤ ራዕይ በጣም መጨመር ጀመረ። እግዚአብሔር ጊዜው ደርሷል የሚል ድምፅ አመጣልኝ። ያን ድምፅ በመከተል ነው እንግዲህ ቅድም አንተ mention ያደረግከውን ካሪስ ዓለም አቀፍ ቤተክርስቲያን የሚለውን የጀመርነው የዛሬ 7 ዓመት።
Amazing, thank you። ያው ሰባተኛ ዓመት ሲከበር ተገኝቼ ነበር እንዳጋጣሚ እና የካሪስ ዓለም አቀፍ ቤተክርስቲያን ጅማሬ እንዲሁም በውስጡ የያዛቸው መልእክት ወይ vision ምንድን ነው? እስቲ እንዲህ ብጠይቅ።
እግዚአብሔር ይባረክ። እንግዲህ 2006 ዓመተ ምህረት መጨረሻ ላይ ነው የጀመርነው ካሪስን ቡልጋሪያ ሰፈር ላይ ነው የጀመርነው። እዛ ራሱ የተጀመረበት ነገር ራሱ በመለኮታዊ ምሪት ነው። እንግዲህ ይሄ ራዕይ ከተጀመረ በኋላ ውስጤ ከመጣ በኋላ ቦታ ፍለጋ ላይ ካልሄድንባቸው ሰፈሮች አንዱ ቄራ፣ ቡልጋሪያ፣ ጨርቆስ የሚባሉ አካባቢዎችን አልፈለግንም ነበር። በአጋጣሚ እዛ የነበረች ቤተክርስቲያን ነበረች ከኛ በፊት። እሷ ጋር ላገለግል ሄጄ በዛው ካገለገልኩ በኋላ እንደሚለቁ ነገሩኝ። እኛ ቦታ እየፈለግን ስለነበረ ብትሰጡን አሉን። እግዚአብሔር ይባርካቸው። ያን ቦታ ሰጠውን። ቀድሞ እንደውም የተከፈለ ክፍያ ነበረ፣ ሳንከፍል ተልእኮ ለትውልድ ቤተክርስቲያን እዛ ነበረች እና እንደውም ወደ 35 ወንበር ሰጠውን። ኢየሱስ ጌታ ነው። እንደዛ ነው የጀመርነው እና እዛ ነው እንግዲህ ዘርሽ አንተን የሚያገኘው። እግዚአብሔር እዛ ቦታ ላይ ብዙ ስራ ሰርቷል። ካሪስ እግዚአብሔር ይህን ነገር አደርጋለሁ ብሎ የነገረን ነገር በእሱ ህልውና እና በቃሉ ብርሃን ዓለማትን መድረስ ነው፣ ሀገራትን መድረስ ነው። እግዚአብሔር ከኢትዮጵያ የሚነሳ የክብር ጉልበት እንዳለ በተለያዩ ነቢያቶችን ተናግሯል፣ ለእኔም ተናግሮኛል እና ለሚለቀቀው ትውልድን ለሚዋጀው ዓለማትን ለሚደርሰው ትውልድ እንዳዘጋጅ ነው የነገረን፣ እንድናዘጋጅ። እና የካሪስ ዓለም አቀፍ ቤተክርስቲያን ራዕዩ ሀገራትን በእግዚአብሔር ህልውና በቃሉ ብርሃን መድረስ የሚል ነው እና የቤተክርስቲያናችን ልዩ መለያ አንተም ትመሰክራለህ። ለአንድ ጊዜ እንኳን ሳይቀር የተካፈሉ ሰዎች ሁሉ የእግዚአብሔር መገኘት አለ።
በትክክል።
ይሄ ጌታን ያወቁ ሰዎች ብቻ አይደሉም። ጌታን ያላወቁ የተለያየ ሃይማኖት ተከታይ የሆኑ ሰዎች መጥተው እዚህ ቦታ ላይ ልዩ ደስ የሚል መገኘት አለ ይሉናል። እና ይሄ የራእዩ ማረጋገጫ ነው። እግዚአብሔር ያለን ነገር ማረጋገጫው ነው። እንግዲህ የራእይ እንድምታው ይሄ ነው። ተልኳችን ደግሞ በእግዚአብሔር ቃል እውነት መሰረት ፍሬያማ ትውልድ ማስነሳት ነው።
ኢየሱስ ጌታ ነው።
በዚህ ትውልድ መካከል የእግዚአብሔርን ክብር ገላጭ የሆነ፣ የእግዚአብሔር ማንነት የሚያሳዩ፣ በልቀት የሚመሩ ፍሬያማ ትውልዶችን ልናስነሳ ተልኳችንን ይዘን ደግሞ አንግበን እንሰራለን። እግዚአብሔር ይባረክ።
Thank you። በኢትዮጵያ ቤተክርስቲያን ውስጥ ያው አሁን ለምሳሌ በካሪስ አገልግሎት ቅድም እንደተናገርኩት ከተነኩ፣ በአንተ አገልግሎት ብዙ መስመራቸው ከተቃኘ፣ እኔም ብቻ አይደለም፣ ምናልባት ለማስታወስ ያህል እኔ በጉባኤው ላይ አልነበርኩም። የዛሬ 6 ዓመት ተኩል ይመስለኛል ገና ቡልጋሪያ እንደመጣችሁ ከጥቂት ጊዜ በኋላ ሰፈራችንም እዛው አካባቢ ነው፣ ያደግንበትም church እዛው አካባቢ ነው። እኔ ማስተምራቸው ልጆች እዛ በአጋጣሚ ይመጣሉ። ለእነሱ prophecy ስታደርግ ስለ እኔ ትናገራለህ እና ስለ እኔ ትናገርና mention ታደርግና እኔ እመጣለሁ። በሌላ ቀን ነው የምመጣው። በሌላ ቀን ስመጣ መልእክቶች ይመጡ ነበር እና በጣም እገረም ነበር። ምንድነው እገረምባቸው የነበሩ ነገሮች? ብዙ ያልተነገረለት፣ ብዙም ሰው ያልጮህበት ግን አስደናቂ miracle ኦችና አስደናቂ በጣም በሚገርም ሁኔታ የተነገሩ ትልቅ prophecy ዎች አሉ። አስደናቂ ትልልቅ ምስክርነቶች እየተደረጉበት ቦታ ነው። አሁንም እየተደረገበት ያለ ቦታ ነው። ስለዚህ በካሪስ ዓለም አቀፍ አገልግሎት ቤተክርስቲያን ብዙዎቻችን ተነክተናል። To be honest እኛ ብቻ አይደለንም፣ ከኔ ጋር ያሉ ብቻ አይደሉም። ብዙ አገልጋዮች ይህንን ያውቃሉ፣ ይመሰክራሉም። እና አንደኛ YouTube channel አለ። YouTube channel ኡን ገብታችሁ እንድትመለከቱ እዚህ ጋር እናስቀምጣለን ከታች። እስከዛሬ የተደረጉ ትምህርቶችን፣ የ apostle ትምህርቶችን እዛ ላይ ታገኛላችሁ። ከዛ በተጨማሪ ግን እግዚአብሔር አምላክ በአገልግሎት ይሰራቸው የነበሩትን ነገሮች በ miracle ደረጃ፣ በ prophecy ደረጃ ብታካፍለን።
እግዚአብሔር ይባረክ።
አሜን።
እንግዲህ በአገልግሎታችን ላይ እግዚአብሔር በተአምር ጉልበት በጣም ይገለጣል።
ያ
እንዳልኩ መገኘቱ ባለበት ተአምር ቀላል ስለሆነ ታግለን አይደለም።
ትክክል።
ይሄ ደግሞ ከግለሰብ ያልፋል።
ያ
እኔ እንደ መሪ እዛ ጋር ኖርኩ አልኖርኩ፣ እዚህ ያሉ አገልጋዮች ሲያገለግሉ ሁሌ ተአምር ይሆናል። ሁሌ እግዚአብሔር ድምፅ እና የቃሉ ብርሃን አለ።
ያ
በተአምር ካልከኝ እንግዲህ የሚጠሩ ተአምር ተብሎ የሚጠሩ ነገሮች ሁሉ ሆነዋል።
ያ
ሰዎች ከተለያየ በሽታ ተፈውሰዋል። ይህን ነገር በጣም አጽንኦት ሰጥቼ የምናገርበት እግዚአብሔርም ክብር የምሰጥበት ነው።
yeah yeah amazing።
ያልተፈወሱ ሰዎች ይኖሩ ይሆናል። ያልተፈወሰ በሽታ ግን የለም። እያንዳንዱ የበሽታ አይነት ተፈውሷል።
ኢየሱስ ጌታ።
HIV ተፈውሷል። ካንሰር ተፈውሷል።
Praise God,
እውሮች አይተዋል። ከመወለዳቸው ጀምሮ ተናግረው የማያውቁ 52 ዓመት 54 ዓመት ሰምተው ተናግረው የማያውቁ ሰዎች ተፈውሰው ሲናገሩ ሲሰሙ አለ።
praise God. Yeah.
በሸክም መጠው ተፈውሰው የወጡ ሰዎች አሉ።
Yeah.
ይህን ደግሞ በመጽሔቶቻችን ላይ በየጊዜው እያሳተምን እናወጣቸዋለን።
Yeah.
እና አሁን ከሁሉ የሚነካኝ እንደዚህ በሸክም መጣ ተፈውሳ አሁን የቤተክርስቲያናችን ዘማሪ የሆነች ልጅ አለች፣ ሰላም ትባላለች።
Yeah. Amazing.
እኔ ሁሌ እሷን ሳስብ የእግዚአብሔር ተአምር መፈወሷ ብቻ ሳይሆን እግዚአብሔር ከዛ ፈውስ ውስጥ ካወጣው የታላቅ ማዳን ስራ አሁን አገልጋይ ሆና ቆማ የምትዘምር ነች።
Yeah. Yeah.
ጌታ ሆይ።
አምልኪ ሱቴን አምልኪ።
ዘላለም ይወደስ በታላቅ ስምህ፣ ዘላለም ይወደስ በታላቅ ስምህ።
ያለ አባትነት መኖር ከቶ አይሆንላትም። መሳይ አጭበርባሪ ከቶ ካንተ አይነት ናፍቃለች። ያለ አባትነት መኖር ከቶ አይሆንላትም።
ገና እኖራለሁ።
እግዚአብሔርን ታላቅነት አወራለሁ።
የእግዚአብሔርን ታላቅነት አወራለሁ።
እግዚአብሔርን ማዳን አወራለሁ።
የእግዚአብሔርን ማዳን አወራለሁ።
እግዚአብሔርን ታላቅነት አወራለሁ።
የእግዚአብሔርን ታላቅነት አወራለሁ።
እግዚአብሔርን ማዳን አወራለሁ።
የእግዚአብሔርን ማዳን አወራለሁ። አሜን። ኢየሱስ አሜን አሜን።
እንደዚሁም ሁለት ሰዎች ከሞት ተነስተዋል።
Amazing.
እንደውም አንዱ 6 ሰዓት በላይ የሞተ ሰው ነው። ከ6 ሰዓት በላይ ሞቶ የተነሳ ሰው ነው። እንግዲህ እንደዚያ ነገሮችን እኛ ብዙ ስለማንናገራቸው እንጂ ትላልቅ ተአምራቶች ናቸው።
የእህቴ ልጅ እንግዲህ እዚህ church ሲመጣ በቃ ለ6 ሰዓት ያህል ሞቶ መነሳት ማለት አስቢ፣ በጣም ከባድ ነው።
ሞቶ ነበር።
በቃ ሞቶ ሞቶ በቃ እንደውም ማረሳቸው አንድ ትልቅ ሴትዮ እዛው church ውስጥ የነበሩ መተው እህቴን እንደዚህ ነክተዋት፣ እንዴት እንደዚህ አይነት ነገር ታደርጋላችሁ? የልጅ ነገር፣ ይሄ ልጅ እኮ ሞቷል እና ለምንድን ነው በሬሳ የምትጫወቱት? ይዛችሁት ሂዱ ምናምን። ኧረ አይሞትም፣ የኔ ልጅ አልሞተም፣ በቃ ተኝቶ ነው አልሞተም። በዛ መሀል ውስጥ ሁሉ በቃ ፓስተር ፍቃዱ ዝም ብሎ ነው የሚያስተምረው የነበረው። ግን እዛ ጋ የነበረውን ነገር እሱ ስለሚያውቅ ነው። ግን ያው ሰው ሆነሽ ብትጨነቂም ግን በቃ እግዚአብሔር ደግሞ ድንቅ ነገር አድርጎ በቃ ምንም አላ ሄዶ ተጠግቶ ነው ተነስ ብሎ ሲለው እንዴት እንደተነሳ ብትይው በዛን ሰዓት በቃ ተነስቶ ወንበር ላይ ነው ቁጭ ያለው።
ወዲያው ተነሳ።
እንደዚህ እንደታመመ ሰው እንኳን አልተንጠራራም።
በናዝሬቱ ጌታ በኢየሱስ ስም በርቱ። አሁን በአንተ ላይ የፈውስን እጅ እናገራለሁ። አሜን። በናዝሬቱ ጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አካል ላይ የሰለጠነውን ክፉ ዛሬ አባረርኩት።
አሜን።
Life።
አሜን።
ህይወት።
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 አሜን።
እግዚአብሔር ነው እዚህ ያበቃኝ፣ እዚህ ያደረሰኝ እግዚአብሔር ነው።
በትንቢትም አቅጣጫ ታየን የብዙ ሰዎች አቅጣጫ ተቀይሯል።
በትክክል።
የብዙ ሰዎች ህይወት ተቀይሯል። ዘርሽ አሁን አንተ በህይወት ላይ እየሰራ ያለው፣ እየተገለጠ ያለው እግዚአብሔር በትውልድ መካከል ድልድይ እንደሚያደርግ ተናግሮኝ አሁን ያን መገለጥ እያየ ነው።
እውነት ነው።
እግዚአብሔር በአንተ ብዙ ስራ ሲሰራ አይቻለሁ።
እውነት ነው።
እንደዚሁ ደግሞ አገር አቀፋዊ ትንቢቶች በጣም በብዙ መጥተዋል። እንደው ታዋቂ ሆነው ከሚነገሩ ነገሮች መካከል ኢትዮጵያና ኤርትራ ከመታረቃቸው ከ3 ዓመት በፊት አንድ ወቅት እያገለገልኩኝ የኢትዮጵያ ኤርላይንስ የኢትዮጵያ ባንዲራ የያዘው አውሮፕላን አስመራ ከተማ ሲገባ እና መድረክ ላይ ተናገርኩኝ። አረ የኢትዮጵያ ኤርላይንስ አስመራ ከተማ ሲገባ አየሁ። አሁን በዛ ወቅት ላይ የማይታሰብ ነገር ነው እና ይህን ተናገርኩኝ። ይሄ እንግዲህ ሲፈጸም ብዙ ሰዎች መሰከሩ። በጣም የሚገርም ደግሞ በጣም የሚገርም አስፈሪ የሆነ ትንቢትም አለ። ያኔ ኦነግ በአሸባሪነት ተፈርጆ ባለበት ሰዓት ላይ እኔ ሐሙስ ቀን የፈውስ ፕሮግራም እያገለገልኩ፣ ፕሮግራሙ የፈውስና የተአምር ነው፣ የትንቢት ፕሮግራም አይደለም። ግን የፈውስና የተአምር ነው ስንል ለመጡ ሰዎች እግዚአብሔር መንፈስ በወደደው መልኩ ትንቢታዊ ድምፅ ይሰጣቸዋል።
ይሰጣል።
ያ ግን ለአገር ነው እና በዛው ከባድ ወቅት ነው። ጠቅላይ ሚኒስትር ኃይለማርያም ስልጣን ላይ በነበሩበት ሰዓት ነው እና እያገለገልኩ የኦነግ መሪዎች በአዲስ አበባ ቦሌ በአቀባበል ሲደረግላቸው አየሁ።
Amazing.
እና እዛ ጉባኤ ላይ ለሰዎች ተናገርኩ። እኔ ምን እንደሆነ አላውቅም፣ ግን የኦነግ መሪ አሁን እነ ዳውድ ኢብሳ የሚባሉ ሰውዬና ሲገቡ አያቸዋለሁ።
ዳውድ ኢብሳ።
አቀባበል እየተደረገላቸው ነው። የኦነግ ባንዲራ ተይዞ አልኩ።
Amazing.
ያን ፕሮግራም እንደጨረስኩ አንድ እናትና አንድ ወንድም፣ ያ ወንድም ወረዳ ነው የሚሰራው። እኛ እናት እኛ ጋር እየመጡ የሚካፈሉ ነው። ምን ነው ልጄ አልረሳም፣ እንደዚህ አይነት ትንቢት ሲመጣ ባትናገረው ሰ የዛ ቀን እኔ እንደውም ከተናገርኩ በኋላ ነው ወደ አይምሮ የተመለስኩት። እና እንደዚህ አይነት አገራዊ ትንቢቶችን እግዚአብሔር ይናገር ነበረ። ዶክተር አብይ ወደ ስልጣን ከመምጣታቸው ከ9 ወር በፊት
Amazing. ክርስቲያን
የመንግስት ለውጥ፣ የሰው ለውጥ አላለኝም ጌታ፣ የመንግስት ለውጥ እንደሚደረግ ተናግሮኝ ተናግሬያለሁ።
አሜን።
ከምድሬ ላይ የማያስፈልግ ነገር እጠርጋለሁ ዛሬ። እዚህ የምናደርገው ነገር በከተማው ላይ ነገር እንደሚፈጠር ታውቃላችሁ። የሚያውቅ ሰው ጉበኛ፣ ሸረኛ፣ ተንኮለኛ ይጠረጋል። ፍርድን የሚያዛቡ ይጠረጋል። You'll see ይጠረጋል። እኔ መጥረግ ነው ስራ። እግዚአብሔር በሚፈልገው መልኩ ጠርጎ ያስነሳቸዋል። ወይ ከሀገር ይለቃሉ ወይ ምድርን ለቀው ይሄዳሉ። ወደሚሄዱበት ዘመኑ የኢትዮጵያ ነው። የእንባ ልጆች ይጠረጋል። ጉበኞች፣ ፍርድን የሚያጣምሙ፣ ሰውን የሚያስለቅሱ ይጠረጋል። በኢየሱስ ስምና ስልጣን ከኢትዮጵያ ላይ ጠረኩኝ። ዘረኝነት ተጠረገ፣ ተጠረገ። ወንበዴዎች ተጠረጉ። Corrupted የሆኑ መሪዎች ተጠረጉ። አስለቃሾች ተጠረጉ፣ ተጠረጉ። አይቀጥሉም። ጠረኳቸው፣ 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 ጠረኳቸው። በኢየሱስ ስም ጠረኳቸው፣ ጠረኳቸው። አንዳንድ ታዋቂዎች ኢትዮጵያን ጥለው ጠፉ ሲባል ትሰማላችሁ። ሰበር ዜና ላይ አይ ጥለው ወጡ እኮ ይባላል። አንዳንዶቹስ 7 ሰዓት ላይ 9 ሰዓት ላይ እየተባለ ይነገርላቸው ምናቸው። አንዳንዶቹ memory ያቸው ብቻ ነው ከዚህ በኋላ የሚቀረው። ለዚች አገር እድገት ጠላት የሆኑ ዛሬ ተጠርገዋል። ለዚች ምድር ከፍታ ጠላት የሆኑ ተጠርገዋል። የብዙዎች እንባ ዕዳ ያለባቸው ሁሉ ተጠርገዋል። የብዙዎች ደም ያለባቸው ሁሉ ተጠርገዋል። ተጠረጉ በኢየሱስ ስም፣ ተጠረጉ በኢየሱስ ስም፣ ተጠረጉ በኢየሱስ ስም፣ ተጠረጉ በኢየሱስ ስም። ዜና ትሰማላችሁ። ያልታሰበ ነበረ። ዛሬ ስለጠረግን ትሰማላችሁ። እመነኝ። I am an apostle of God። እመነኝ። ለውጥ እንደሚሆን ብር ከመቀየሩ ከ2 ዓመት በፊት ነው እኛ ብር እንደሚቀየር አውቀን እግዚአብሔርን ያመሰግን ነው። አሁን የ currency አሁን የተቀየረው የኢትዮጵያ ብር እና ከ2 ዓመት በኋላ ሲቀየር ስንሰማ እኛ already እግዚአብሔር በነገረን ማስረጃ ቀድመን ሄደን ነበር እና እንደዚህ አይነት ትንቢቶች አሉ። እንግዲህ እኔ ከማስታውሳቸው አሁን በዚህ ፕሮግራም ከማስታውሳቸው አገር አቀፍ ከሆኑ ትንቢቶች መካከል አሁን በጦርነት ምክንያት ብዙ ሰዎች እየሞቱ ነው እና እግዚአብሔር አስቀድሞ በስልጣን ላይ የነበሩ ሰዎች በተለያየ ምክንያት ከሀገር እንደሚለቁ፣ አንዳንዶችም እንደሚሞቱ ተናግሮኝ መድረክ ላይ ተናግሬያለሁ። ይህም ስናገር ለውጥ በሌለበት፣ ዶክተር አብይ ስልጣን ላይ ባልመጡበት ሰዓት ነው እና እግዚአብሔር ሊመጣ ያለን ነገር እየተናገረ እንድንማልድ፣ እንድንጸልይ፣ ዘርሽ ታውቆ እንደሆነ የኛ አገልግሎት በጾም ጸሎት የታወቀ ነው እና የሚናገረን ስለምንጸልይ ይመስለናል። 90 ቀን ጾም አለ። ያኔ ደግሞ በጣም ኢትዮጵያ ውጥረት ላይ በነበረችበት ሰዓት ላይ ለአንድ ዓመት ሙሉ ፕሮግራም አድርገናል።
አስታውሳለሁ።
57 57 እያለ ለአንድ ሙሉ ዓመት ጾም ጸሎት ይዘን በእግዚአብሔር ፊት እንጮህ ነበረ።
አስታውሳለሁ።
በዛ መሀል ነው እንግዲህ ለውጡም የመጣው፣ ይሄ አሁን ፖለቲካ ለውጥ የሚባለው። እና እንግዲህ ትንቢታዊ ድምፅ ለትውልድም ለሀገርም አቅጣጫ የሚሰጥ ሆኖ በአገልግሎታችን ላይ እንደ ዋና ታይቷል። እንግዲህ ዝርዝሩ ብዙ ነው። ግን ያው እንግዲህ የማስታውሳቸው አንዳንዴ አይምሮ የሚያስታውሰው ፊት ለፊት ያለውን ስለሆነ።
Yeah፣ ምናልባት እንግዲህ የሚዲያ department ኦች ፋይሎችን ከዚህ ጋር attach ለማድረግ እንሞክራለን። ብዙ miracle ኦች፣ ብዙ ታምራቶች እንደተደረጉ አውቃለሁ። To be honest በዘመኔ በጣም ብዙ ሰዎችን interview አድርጌያለሁ። 7 ዓመት ብዙ ዓመት እየተዋወቅን interview ለመጀመሪያ ጊዜ ያረኩ አንተ ነህና በእግዚአብሔር ጊዜ ነው ያረኩ። ስላወቅኩ አይደለም፣ የእግዚአብሔር time ነው ብዬ አስባለሁ። ግን ስለ አንተ እግዚአብሔርን እጅግ አድርጌ አመሰግናለሁ apostle ዬ፣ thank you። የሚቀጥሉት እንግዲህ ሰባተኛ ዓመት ሲከበር ስለሚቀጥሉት ዘመናት prophecy ተናግረሃል። የዚህ ዓመትም አዋጆች አሉ። እስቲ ስለ አዋጆቹና የካሪስ ዓለም አቀፍ ቤተክርስቲያን የ future እቅድ ምንድን ነው የሚለውን እናውራና ወደ ሌሎች ሀሳቦች እገባለሁ።
እሺ፣ ጌታ ይባረክ።
አሜን።
እንግዲህ የሚቀጥለው የካሪስ እቅድ በኢትዮጵያ ላይ ካለው መለኮታዊ አጀንዳ ጋር የተያያዘ ነው ብዬ ነው የማምነው።
አሜን።
እግዚአብሔር ከምድራችን ሌላውን ዓለም ሊደርስ የሚችል ትውልድ እንደሚያስነሳ ለባለፉት 50 ምናምን ዓመት ሲናገር ቆይቷል። ይሄ ነገር አልተፈጸመም ማለት ባልችልም፣ ግን ዘመን እየቀጠለ ቢሄድ የመጨረሻ ዘመን በመጣ ቁጥር እግዚአብሔር ከአፍሪካ ብሎም ደግሞ ከኢትዮጵያ ላይ ልዩ ትውልድ የሚያስነሳ እናውቃለን።
በትክክል።
እንዴት አወቀ ሲባል ድምፁ ምልክትን ሰጥቶናል። የሚቀጥለው የካሪስም አቅጣጫ ምድራችን ላይ ካለው ወይም ደግሞ ምድራችን ሊመጣ ካለው ከእግዚአብሔር መለኮታዊ አጀንዳ ጋር የተያያዘ ነው። ከምድራችን ወደ ተለያዩ ዓለማት የሚሄዱ የምንልካቸው ሚሽነሪዎች፣ ቤተክርስቲያን ተከላ ላይ የሚሰሩ ሐዋርያትና ነቢያትን እያሰለጠንን ነው። ማሰልጠን ብቻ አይደለም፣ ጅማሮ አለን። ቅድም እንደተነሳው ምዕራብ አፍሪካ ላይ ጋና አክራ ላይ base አድርገን አምስት የምዕራብ አፍሪካ ሀገሮች ላይ ጅማሬ ጀምረናል። እንደዚሁም ምስራቅ አፍሪካ ላይ በቅርቡ ተከላ ይደረጋል። South Africa ላይ የኛ ልጆች ገብተው ህብረት ጀምረዋል። ወደዚህ ወደ አረብ እንደዚሁም ደግሞ ኤዥያ የሚባል ኤሽያ የማይነኩት ሀገሮች ላይ እየጸለይንም የተለያዩ እቅዶችንም እያወጣን ነው። ይህን የምናደርገው ለምንድን ነው? የእግዚአብሔር ድምፅ ምልከታ ይዘን ነው የምንሄደው። የእግዚአብሔር ድምፅ አቅጣጫ በሰጠበት በዛ በኩል የእግዚአብሔር አቅም ይገለጣል።
ትክክል።
ድምፁ በሌለበት አቅም የለም።
ትክክል።
እና የሚቀጥለው ዘመናችን እንደዛ ነው። በኢትዮጵያም የተለያየ ክፍል ላይ church ኦችን መትከል እየተከልን ነው። Already የተከልናቸውም አሉ። ማስፋት ከጫፍ እስከ ጫፍ ድረስ ይህን የቤተክርስቲያን ተከላም የወንጌል ስራ ማስፋት ነው። እንግዲህ የዚህ ዓመት ደግሞ እግዚአብሔር ምን ብሎናል? በዚህ ዓመት ላይ እንግዳ የሆኑ ክስተቶችን አደርጋለሁ አለ። ይህ እንግዳ የሆኑ ክስተቶች ሁለት ገጽታ ያለው ነው። አንደኛው በተፈጥሯዊ ዓለም ላይ ወይም በተፈጥሯዊ ሕይወት አጥናፍ ላይ የሚገለጥ እንግዳ ነገር ነው እና ይህን ከተናገርኩበት ሰዓት ጀምሮ በተለያዩ የዓለም ክፍል ላይ እንግዳ ክስተቶች እየታዩ ነው። የተናገርንበት ማግስት ጀምሮ ቻይና ላይ ከሰማይ የበራ ብርሃን ዜና ሁሉ ይዘገበዋል።
Amazing.
እስራኤል ላይ ውሃው ወደ ደም እንደተቀየረ ልክ እንደ ሙሴ ዘመን የተለያዩ volcano ኦች፣ እንደውም በሚቀጥለው ቀን በነበረው ፕሮግራማችን ላይ አንድ ከተማ ከውስጥ በሚወጣ እሳት ስትጠፋ አይቼ ስማልድ ነበረ እና እንደዚህ አይነት ምልከታዎችን እያየን ነው። ሁለተኛው ደግሞ በክርስቶስ አካል ውስጥ የሚደረጉ በእግዚአብሔር ክብር መገለጽ ከሰው አይምሮና ከሰው አስተሳሰብ በላይ የሆኑ እንግዳ ነገሮች እንደሚከሰቱ እግዚአብሔር ነግሮናል። እንግዲህ እነዚህ እንግዳ ክስተቶች ስንል ከመጽሐፍ ቅዱስ እውነት የራቁ አይደሉም።
Amazing.
እያንዳንዱ ነገር መጽሐፍ ቅዱስ ላይ ያለው ነገር ብንመለከት በዘመኑ ለነበሩ ሰዎች እኮ እንግዳ ነው። ቀላሉ ነገር ሙሴ ቀይ ባህርን ከፈለ የሚባለው ነገር በእኛ ዘመን ላይ በጣም ቀላል ነው።
ቀላል ነው።
ስትሰማው ቀላል ነው። ግን በዘመኑ ለነበሩ ሰዎች እኮ እንግዳ ክስተት ነው።
ከባድ ነው።
እዚህ ልክ እንደዛው አሁንም በዘመናችን ላይ በክርስቶስ አካል ውስጥ ይሄ ደግሞ አገር አቀፋዊ ብቻ አይደለም። እግዚአብሔር የተናገረን ዓለም አቀፋዊ ትንቢት ነው። በሁሉ ቦታ ላይ በክርስቶስ አካል ውስጥ እንግዳ የሆኑ የእግዚአብሔር ክስተቶች፣ የክርስቶስ መምጣት የሚያፈጥኑ፣ የእግዚአብሔርን ክብር በሙላት የሚገልጡ እንግዳ ክስተቶች እንደሚሆኑ ጌታ ተናግሮናል።
Thank you፣ በጣም thank you። እንግዲህ እኔ ያው ከምናልባት አብሬ የመስራትም አጋጣሚ አጋጥሞኛል እና በአንዳንድ ሁኔታዎች ውስጥ በኢትዮጵያ ቤተክርስቲያን ውስጥ በነቢይነት office፣ በሐዋርያነት ቅባት አገልግሎት እንዲሁም በመረዳትም በትምህርትም በሕይወትም እጅግ ምሳሌ መሆን የሚችል ማንነትና አገልግሎት እንዳለ አውቃለሁ። እና እንደ ብዙ ጊዜ አሁን ኢትዮጵያ ውስጥ ያለ የነቢያትም ተግዳሮት አንደኛው በዚህ ጸጋ ላይ በ mature ያልሆኑ፣ በዚህ ጸጋ ላይ ያልበሰሉ፣ የእግዚአብሔር ቃል መረዳት የሌላቸው፣ motive ኣቸው በተሰጣቸው ጸጋና አገልግሎት ላይ ከማገልገል ይልቅ በአገልግሎት ስም መነገድ የሆኑ ሰዎች ስለበዙ እየበዙ ባለበት በዚህ ሰዓት ለቤተ ክርስቲያን አካል የሆኑትን እንደነ ሐዋርያነት፣ ነቢይነት ያሉ office ኦች ላይ እንዳንተ ያሉ ሰዎች ወደ public እየወጡ ቢናገሩ ብዙ ትውልድ ይጠቀማል ብዬ እጅግ ነው ማምነው። እና ይህን ስል በደንብ ስለማቅ ነው። እና ከዚህ አንጻር ከዚህ በኋላ ወደ ሚዲያም በምታመጣቸው ነገሮች በጣም ብዙ ትውልድ ይጠቀማል። ብዙ ሰዎች እንዲከተሉ እንዲህ ቢከተሉ በ social media ም በሚዲያም ይማሩብሃል ብዬ ስለማምንም ነው። እና ስለ ነቢያት አገልግሎት እናወራ።
እንግዲህ የነቢያት አገልግሎት ለቤተ ክርስቲያን እጅግ አስፈላጊ ነው። These days ደግሞ የቤተ ክርስቲያን በሽታም እየሆነ እንዳለ እናያለን። እና እስቲ አስቀድሞ ትንቢት ምንድን ነው፣ ነብይነትስ የሚለው ላይ እናውራና next ሀሳቦች ላይ እንገባለን።
ትንቢት ማለት የእግዚአብሔር ፈቃድና ሀሳብ ሊገለጥበት ያለ መንገድ ማለት ነው። ትንቢት ጠቋሚ ነው። ምን ይጠቁማል? እግዚአብሔር በዘመናት መካከል ሊመጣ ያለው ክስተት የሚጠቁምበት ነው። ትንቢት ሁለት አይነት ገጽታ አለው። አንደኛ ነገ ሊመጣ ያለውን ታሪክ እግዚአብሔር ሲነግረን፣ ለምሳሌ ቅድም ነግሬሃለሁ። እግዚአብሔር ኦነግ ወደ ኢትዮጵያ እንደሚገባ ነገረን። ይሄ ማለት እግዚአብሔር ፈቃድ ነው ማለት አይደለም። ነገ ላይ ሊሆን ያለውን እግዚአብሔር ነገረኝ ማለት ነው።
ይናገራል።
ሁለተኛው ደግሞ አለ። አሁን ቅድም ያልኩ በቤተክርስቲያን መካከል እንግዳ ክስተቶች ይሆናሉ ሲል እግዚአብሔር ይሄ እሱ ፈቃድ ነው። እኔ በልዩ መልኩ ተገልጬ ትውልድን ልማርክ እፈልጋለሁ ሲል ነገ ላይ ሊሆኑ ያሉትን የእሱ ፈቃዶች መግለጫዎች ናቸው። ስለዚህ ትንቢት ነገ ሊሆን ያለን ነገር የሚያሳይ ነው። ትንቢት ፕሮፌሲያ ማለት ምንድን ነው? ሊሆን ያለን ነገር ቀድሞ መናገር ማለት ነው። ስለዚህ ትንቢት እንደዛ ነው። ነብይ ደግሞ ለቤተ ክርስቲያን የተሰጠ የክርስቶስ ስጦታ ነው። አሁን እንግዲህ ብዙ ጊዜ miss የምናደርገው ነው። ነብይ የመንፈስ ቅዱስ ስጦታ አይደለም። ኤፌሶን 4 ላይ ብትሄድ ምርኮንም ማረከ ስጦታንም ሰጠ ይላል። ይህን የሚናገረው ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ነብይ ሰው ነው። ትንቢት መንፈስ ነው። ትንቢት የጸጋ ስጦታዎች ነው፣ ከጸጋ ስጦታዎች መካከል ነው። ነብይ ግን ራሱ ለቤተ ክርስቲያን ወይም ደግሞ ለአካሉ የተሰጠ ግለሰብ ነው። ይህን ነው ማወቅ ያለብን። ነቢያቶች የትንቢት መንፈስ ይሰራባቸዋል፣ የታወቀ ነው። ግን ትንቢት ከነብይም ውጭ ያለ የጸጋ ስጦታ መሆኑ መታወቅ አለብን። ለዚህ ነው ሐዋርያው ቅዱስ ጳውሎስ በተለይ
Office ሆነ office ነው ማለት ነው።
ነቢይ የአገልግሎት ቢሮ ነው። ትንቢት ደግሞ የአገልግሎት ጸጋ ነው። ማንም ሰው ነቢይ መሆን አይችልም። እንደ አዲስ ኪዳን አማኝ ግን ማንም ሰው መተንበይ ግን ይችላል። በብሉይ ኪዳን ላይ ለመተንበይ የሚያስፈልጉ ቅድመ ሁኔታዎች አሉ። ወይ ነቢይ ሆነ መወለድ አለብህ፣ ወይ ነቢይ ሆነ በነቢይ መሾም አለብህ፣ ወይም ደግሞ የነቢያቶች ጉባኤ ተካፋይ መሆን አለብህ። ልክ እንደ ሳውል የነቢያቶች ጉባኤ ከተካፈለ በኋላ እዛ ቦታ ላይ የነበረ በነቢያቶች ላይ ይሰራ የነበረ የትንቢት ጸጋ ስላገኘው ከነቢያቶች እንደ አንዱ ሆነ ተብሎ ተጽፎልናል። ስለዚህ በብሉይ ኪዳን ሰው መተንበይ የሚችለው ወይ ነቢይ ሆኖ በመወለድ ወይ ነቢይ ሆኖ በነቢይ በመሾም ወይም ደግሞ በነቢያት ጉባኤ በመገኘት ነው። በአዲስ ኪዳን ግን ለመተንበይ ቅድመ ሁኔታው ዳግም መወለድ ብቻ ነው። ይህን ደግሞ ሐዋርያው ቅዱስ ጳውሎስ የገለጠልን ትልቅ እውነት ነው። ሁላችሁም ትተነብዩ ዘንድ እመኛለሁ አለ። ለምንድን ነው ይሄን ያለው ሲባል ማንም ሰው በመንገዱ ላይ የሚሄድበት ነገር መረዳት ስላለበት ነው። ትንቢታዊ መንፈስ ዘመንን የመረዳትና የማወቅ መንፈስ ነው። By the way ትንቢታዊ መንፈስ ከክርስቶስ አሰራር ውጭ አይሆንም። ለዚህ ነው የክርስቶስ መንፈስ የትንቢት መንፈስ ነው የሚለው። ስለዚህ ማንም በትንቢት መንፈስ ከእግዚአብሔር ቃል በተቃራኒ ወይም ደግሞ ከክርስቶስ ስብዕና ውጭ ነገር አያደርግም። እንደዚህ ከሆነ ትክክለኛ የትንቢት መንፈስ አይደለም፣ እውነተኛ የትንቢት መንፈስ አይደለም። ስለዚህ ስለ ትንቢት ስናስብ ማሰብ ያለብን የጸጋ ስጦታ እንደሆነ ማወቅ አለብን። ለሁሉም የተሰጠ ነው። ሁሉም ከፈለገ ከጠየቀ ሁሉም ሰው ሊያገኘው የሚችል ነው። እኔ በማገለግለው ቤተክርስቲያን ላይ ነቢያት ያልሆኑ ግን የሚገራርም መልእክት የሚያመጡ፣ ትክክለኛ መልእክት የሚያመጡ ብዙ ሰዎች አሉ። ለምን? ቤተክርስቲያኑ ላይ ገዝፎ የሚሰራው ትንቢታዊ ጸጋ ስለሆነ። ትንቢታዊ ጸጋ ማለት በየፕሮግራሙ ላይ መተንበይ ሳይሆን እዛ ጉባኤ ውስጥ የተገኘ ወይ ደግሞ ያ ትንቢታዊ ጸጋ ያገኘው ሰው ስለ ሕይወቱ የሆነው ነገር መረዳት መቻል፣ የቅርብ ጊዜንም የሩቅ ጊዜንም ማየት መቻል ማለት ነው። ነቢይ ደግሞ ለቤተ ክርስቲያን ስል ከጉባኤ ያልፋል። መጽሐፍ ቅዱስ ላይ እነዚህ አምስቱ የአገልግሎት ቢሮዎችን ሲሰጠን የሚገልጸው ነገር አለ። አካልን ይላል። አንድ ነቢይ ከአንድ ጉባኤ ያልፋል። አሁን በትውልዳችን መካከል ያለው ችግር ምንድን ነው? ነቢይ ጉባኤ በመመስረት ብቻ የቆመ ነው። ነቢያቶች የሚሰጡት በአካል ውስጥ። አሁን አጋቦስ የሚባለው እኮ ነቢይ የየትኛው church መጋቢ እንደነበረ ወይም የየትኛው church አባል እንደነበረ አይነግረንም። በዛ ዘመን ለነበረችው የክርስቶስ አካል ግን ጠቋሚ ነበር።
መልእክተኛ።
ሊመጣ ያለውን ዘመን ይነግራቸው ነበር።
Yeah.
ስለዚህ ነቢያቶች ለክርስቶስ አካል የተሰጡ ስጦታዎች ናቸው።
በትክክል።
የትንቢት ጸጋ ደግሞ ከመንፈስ ቅዱስ የተሰጠን የጸጋ መገለጥ ነው።
በትክክል።
አሁን በዘመናችን ላይ እንግዲህ ነቢያቶች አሉ፣ ትንቢትም አለ።
አለ።
ለምን ሲባል መጽሐፍ ቅዱስ እውነት ስለሆነ
Yeah.
ቅድም ያነሳቸው ነገሮች አሉ። ትንቢታዊ ጸጋ mature አይሆንም። Already mature ነው። ግለሰቡ ነው mature የሚሆነው፣ ተቀባዩ ነው የሚበስለው። ጸጋን አናበስለው።
Amazing.
አሁን ሰዎች ያ ነው በቃ ጸጋ እንዴት ይበስላል? ከእግዚአብሔር ዘንድ የተሰጠ ነገር ሁሉ perfect ነው። ሰው ላይ ግን ሲገለጥ ያ ትክክለኛ ጸጋ ሊበላሽ፣ ሊጣመም፣ አላግባቡም ልንጠቀምበት እንችላለን እንጂ ማንም ሰው ተቀባዩን ግለሰብ እንጂ የሚያሰለጥነው ጸጋውን አያሰለጥንም።
Yeah. Abuse ሊደረግ ይችላል።
ጸጋን ታሰለጠንማ አምላክ ሆንን።
Wow. Wow.
ጸጋ እኮ ከአምላክ ውስጥ የወጣ ስጦታ እንጂ እኛ አምጥተነው የምናስተምረው ማንነት አይደለም።
Yeah. Wow.
ስለዚህ መነሻው አምላክ ነው። የሚሰራውም የሚያደርገውም የአምላክ ክብርና የአምላክን ፈቃድ መግለጥ ነው።
Yeah.
ስለዚህ ስለ ትንቢታዊ ጸጋ ስናስብ ትንቢታዊ ጸጋ perfect የሆነ ጸጋ ወይ ደግሞ ፍጹም ጸጋ ነው።
Amazing.
ግለሰቦች ግን በተለያየ ልምምድ ውስጥ፣ በተለያየ እውቀት ውስጥና በተለያየ እድሜ ላይ ስላሉ እንዳሉበት እድሜ፣ እንዳሉበት ልምምድ፣ እንዳሉበት እውቀት መብሰል ማደግ አለባቸው።
Yeah. ማን yeah.
እንግዲህ አሁን በሚያስተምረውና ጸጋውን በተቀበለው መካከል ያለ ክፍተት ይመስለኛል።
Okay.
እንግዲህ የሚያስተምር አለ፣ ጸጋውን ደግሞ የሚገልጥ ትውልድ አለ።
Yeah.
እግዚአብሔር ብዙ ነቢያትን እያስነሳ ነው እንደማምነው።
በትክክል።
ብዙ ነቢያትን ኢትዮጵያ ላይ እያስነሳ ነው። ነቢያት ስል ሌሎችን አያስነሳም ማለት አይደለም።
Yeah.
አስተማሪዎች አሉ፣ ሐዋርያቶች አሉ፣ መጋቢያን አሉ፣ ወንጌላውያን አሉ።
Yeah.
በክርስቶስ አካል ውስጥ በአንድ ጉባኤ ውስጥ ላይኖሩ ይችላሉ፣ በአንድ አጥቢያ ላይ ላይኖሩ ይችላሉ። ግን በክርስቶስ አካል ውስጥ እነዚህ ሁሉ አሉ።
Yeah.
እንግዲህ በክርስቶስ አካል ውስጥ ያሉትን እነዚህ ነቢያት ከያሉበት ፈልጎ ማሰልጠን ሌላ ስራ ነው።
ሌላ ስራ
እንግዲህ በዚህ አይነት መልኩ የተቀናጀ የተሰራ ምንም አይነት ተቋም አላገኘሁም እስካሁን።
የለም።
እንግዲህ እየተሞከሩ ያሉ የተለያዩ ተሞክሮች አሉ።
ትክክል።
ሐዋርያትና ነቢያትን ለማብሰልና የክርስቶስን ሐሳብ በእነሱ በሙላት ለመግለጥ ያንን ፈቃድ በሙላት ሳይሰናከል ለማድረግ የተጀመሩ የተለያዩ ጅማሬዎች አሉ ቀደምት በሆኑ አባቶች።
Yeah. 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 Yeah.
በተረፈ ግን አንዳንዴ መፍረድ ብቻ በቂ አይደለም።
ጥሩ።
ሳታስተምረው አትፈርደውም። እኔ ዘርሽ ባልመልኩ ነገር መናገር አስመሳይ ነው የሚያስብለኝ።
ትክክል። ትክክል። ጥሩ።
እና እኔ በተለያየ አጋጣሚ የማያቸው ነገሮች አሉ። እኔ አልፈርድም።
Yeah.
አንድና አንድ ሁለት ነው። ያስተማርከውን ሰው አንድና አንድ ስንት ነው ቁጭ አድርገህ እኮ አትፈትነው። የትኛውም ትምህርት ቤት ላይ ፈተና የቀረበው ነው እኮ ቀድመን አስተምረናቸው ነው።
ትክክል።
እኔ ባላስተማርኩት ማንንም መኮነን ማንንም መናገር አልችልም።
ትክክል።
ስለዚህ ትልቁ ነገር እውቀቱ ባላቸውና ጸጋው ባላቸው መካከል የተፈጠረ ክፍተት ነው ብዬ ነው የማምነው። እኔ ጸጋ ያላቸው እነሱን አለመቀበላቸው፣ እነዛም ደግሞ እነሱን በጥርጣሬ ማየታቸው።
Yeah.
ምንም ነገር በጥርጣሬ ከማየት ይልቅ ቁጭ አድርገህ የምትመዝነው ነው። By the way ጸጋ perfect ይሁን እንጂ ግን ይመዘናል፣ አቅጣጫ ይሰጠዋል።
ትክክል። ይመዘናል። Thank you. ትክክል።
ሰውየው ባደገ መጠን በላዩ ላይ ላረፈው ጸጋ አቅጣጫ በመስጠት እየሰለጠነ እየተማረ እያደገ ይሄዳል።
ጥሩ።
እና ይሄ መቀባበል መጥፋቱ ይመስለኛል በአገራችን ላይ፣ በተለይ ደግሞ በኢትዮጵያ ቤተክርስቲያን ላይ መቀባበል መጥፋቱ ይመስለኛል።
Yeah.
እኔ አምናለሁ ጸጋ ያለባቸው ሰዎች አሉ፣ ማስተማር የሚችሉ ሰዎች አሉ።
Yeah.
ሁለቱም ቤተክርስቲያናችን ላይ አሉ።
Yeah.
ብዙ እውቀት ያላቸው፣ የመጽሐፍ ቅዱስ እውቀት ብቻ አይደለም።
Yeah.
አሁን ባልከኝ የነቢያት office ና የትንቢት ጸጋ ላይ ማስተማር የሚችሉ፣ የግድ መተንበይ የለበትም።
ምን? Yeah.
አንድ ሰው ነብይን ለማሰልጠን የግድ ነብይ መሆን የለበትም።
በትክክል።
የነቢያትን office በአግባቡ የሚረዳ ሰው አንድ ምርጥ የሆነ እግዚአብሔርን የሚፈራ ክብር የሚገልጥ የእግዚአብሔርን ፈቃድ ብቻ የሚያገለግል ነብይ ማስነሳት ይችላል።
Yeah.
ስለዚህ ነብይ ማሰልጠን የሚችሉ አስተማሪዎች አሉ ብዬ ነው የማምነው። ምክንያቱም በአንድም በሌላ ያገኘኋቸው አባቶች አስተማሪዎች ስላሉ፣ እንደዛውም ደግሞ በእውነት ነቢያቶች አሉ፣ ትክክለኛ ነቢያቶች አሉ እና እነሱ አለመገናኘታቸው ይመስለኛል ዘርሽ።
Amazing. Yeah. Yeah. Thank you. ምናልባት በቤተ ክርስቲያኑ ውስጥ አሁን በጣም ጸጋም ያላቸው ሰዎች እንዳልከኝ እውቀቱም ያላቸው ሰዎች ተያይተው ለአካሉ የሚጠቅመውን ነገር መስራት የሚችሉበት ወሳኝ ሰዓት ላይ ያለን ይመስለኛል። ምክንያቱም ቤተ ክርስቲያን እነዚህን office ኦች በጣም የምትፈልግበት season ነው ከፊት ይልቅ። ምክንያቱም ወደ ዓለም ሁሉ ወንጌል መሄድ አለበት። እነዚህ office ኦች ደግሞ አካልን ለማነጽ ለቤተ ክርስቲያን ጥቅም እጅግ ያስፈልጋሉ። ከዚህ የተነሳ ምድሪቷ ላይ የቤተ ክርስቲያንም image የሚያበላሸውንም ነገር ለማጥራት እንደዚህ አይነት ነገሮችን ማንሳት ያስፈልገናል ብዬ አምናለሁ።
እስቲ ያን ነገር ላንሳ። ለምሳሌ አሁን ምድራችን ላይ ወጣት ነቢያቶች አሉ። ወጣት እንዳልከው የጸጋ ችግር ያልሆነባቸው፣ የመረዳት ጉድለት፣ የህይወት አለመሰራት፣ ከዛ ተጨማሪ ደግሞ personal የተለያየ ego ሊኖር ይችላል፣ ዝነኝነት ሊሆን ይችላል፣ ሀብታም የመሆን ምኞት፣ እነዚህ ሁሉ biblical አይደሉም። አንድ አገልጋይ ሀብታም ለመሆን መስራት የለበትም። ሀብታም ራሱ እግዚአብሔር ሀብታም አያደርገውም አይደለም፣ ግን motive የሚያደርገውን መንገድ በሙሉ፣ ጸጋውን፣ system ኡን በሙሉ ለሀብት መጠቀም የለበትም። እና ምድሪቷ ላይ ያለውን የጸጋ abuse especially በነቢያት office ደረጃ abuse ይደረጋል። አንዳንድ ጸጋዎች በጣም ለማይረባ ነገር ሲውሉ ታያለህ። ሁለት ደግሞ ያልተገቡ mixed syncretize የሆኑ ወይም ደግሞ የተደባለቁ አይነት ልምምዶችና አሰራሮችን የምናያለንና ምድራችን ላይ ከነቢያት አገልግሎት አንጻር አንተም ብዙ ዓመት እንደማገልገል ይህን እንዴት ነው የምትረዳው አንተ?
እንግዲህ ቅድም አንስቼዋለሁ። በአሰልጣኝና በሰልጣኝ መካከል የተፈጠረ ክፍተት ነው። እንግዲህ ብዙ ወጣት ነቢያቶች እየተነሱ ነው። እነዚህ ነቢያቶች አሁንም እኔ የምለው የሚመለከቱት ቀዳሚ የሆነ ምሳሌ ማጣታቸው ይመስለኛል። እንግዲህ አሁን በተለይ የነብይ አገልግሎት በብዛት በአገራችን ላይ የበዛው ባለፉት 8 ዓመታት ውስጥ ነው። በእነዚህ 8 ዓመታት ውስጥ ደግሞ ቀዳሚ የሆኑ ነቢያቶች ያሳዩት ምሳሌ በዚህ የነብይነት አገልግሎት የነሱ በተለያየ ቁሳዊ ነገር መባረክን ማግነናቸው ተከታዩ ነቢይ የሚያየው ነገር እንደዛኛው ነቢይ ለመሆን መስራትን፣ እንደዛኛው ነቢይ ለመሆን መታገልን አምጥቷል።
መንገድ
ከዚህ የተነሳ ብዙ ስህተቶች እየተፈጠሩ ነው። By the way በጣም ብዙ ስህተቶች፣ ሰው እንትና ጋር ለመድረስ ብሎ በሚያደርገው ነገር የማያደርጉት ነገር የለም። የእግዚአብሔርን ጊዜና እውቀት ከመጠበቅ ይልቅ ነገርን ማጣመም፣ ነገርን ማበላሸት፣ እንዲሁም ነገርን እስከ መጠምዘዝ ድረስ ለመድረስ፣ ያልከው ሀብትን ለማካበት፣ ዝናን ለማምጣት የሚደረጉ ትግሎች፣ ይሄ የተሰጣቸው ነገር አለመረዳት፣ የሆኑበትን ነገር አለማወቅ ነው። ነቢይ የሚነሳው ለአካል መታነጽ እንጂ ራሱን ለማነጽ አይደለም። ነቢይ በሌላ ነቢይ ይታነጽ ይሆናል ወይ በሌላ አገልጋይ ይታነጽ ይሆናል። ነቢይ ግን የሚነሳው አካሉን ለመገንባት እንጂ የራሱን ቤት ለመገንባት፣ የራሱን ሕይወት ለመገንባት አይደለም።
አይደለም።
አሁን mistake የተፈጠረው ምሳሌ በማጣት ይመስለኛል። አይተህ ከሆነ ኢትዮጵያ ላይ በቴሌቪዥን የምናያቸውን ሰዎች ቅባታቸውን፣ የአንዳንድ አሰራራቸውን እንጂ የምንኮርጀው ከኢትዮጵያ ዘለል በሆነ መልኩ ከበጀርባ ያላቸውን ሕይወት አናጠናም።
ትክክል።
ሌላ ደግሞ እንደ ምሳሌ ተደርጎ አሁን በትውልድ መካከል የሚታዩ ነቢያቶች በተለያየ መልኩ የሚነሱት ባላቸው የሀብት መጠን። አዎ እንግዲህ እንደሚባለው እኔ ሰው መልካም አይልበስ አልልም፣ እግዚአብሔር ይባረክ። ከልብስ ያልፋል። ግን አሁን የአንዳንድ ነገሮች ከተሰጠበት ዓላማ በጣም የወረደ ነው። እንግዲህ አንድ ነቢይ የሚሸከመው የእግዚአብሔር አፍ ነው፣ የመለኮት አጀንዳ ጠቋሚ ነው፣ የእግዚአብሔር ፈቃድ አስፈጻሚ ነው ብለን የሚያደርገው ነገር ትንሽ ነገር ላይ ሲሆን የሚለብሱት፣ የሚጠጡት፣ የሚበሉትን ነገር አግንኖ ማውጣት ደግሞ ብዙ ነገር ከቴሌቪዥን የሚኮረጁ ናቸው። ሰው ነብዩ የሚያደርገውን ጫማ ቴሌቪዥን ላይ ያየ ሰው አሁን የሚያስበው ምንድን ነው? አንድ ወቅት ላይ ያን ጫማ እንዴት አደርገዋለሁ የሚለውን እንጂ የመለኮትን ሀሳብ በትውልድ መካከል እንዴት እገልጣለሁ የሚለውን አይደለም የሚያደርገው። እግዚአብሔር ማንንም ነብይ ሲጠራ የሚጠራው በአካል ውስጥ ላለ መታነጽና መስተካከል፣ በትውልድ መካከል አቅጣጫ ለመጠቆም እንጂ የሰውየውን ሕይወት ለማበልጸግ አይደለም። እግዚአብሔር ያበልጽጋል አያበልጽግም አሁን መነሳት የሌለበት ጉዳይ ነው። አሁን ነብዩ የእግዚአብሔርን ሀሳብ አገልግሏል ወይ ነው። ስለዚህ አሁን ያሉ በዙሪያችን ያሉ የምናያቸው የእግዚአብሔር መለኮት አጀንዳ ያረፈባቸው ትውልዶች የሚያደርጉት የመጨረሻው ግባቸው ባላቸው ጸጋ ተጠቅመው ወይም ባላቸው አገልግሎት ተጠቅመው የሚታይ ቁሳዊ ነገር ማከማቸት ነው። እንደዚህ ሆነ ግን ረዥም ዓመት አይቀጥሉም። እኔ በዚህ 8 ዓመታት ውስጥ ትላልቅ መለኮታዊ አጀንዳዎች ሲጨናገፉ አይቻለሁ። ይህ ነገር ካለመረዳት የተነሳ ሰው የተጠራበትን ነገር ካላወቀ የሚደርስበትን ወይም ደግሞ የሚያደርገው ነገር አያውቅም። ሁሉ መንገድ ወደ ፍጻሜ አይወስድህም። አሁን እኔ ከዚህ ተነስቼ አንድ ከተማ ደርሳለሁ ታልኩኝ ሁሉንም መንገድ አልመርጥም። ወደዛ ከተማ የሚወስደውን ትክክለኛ መንገድ መምረጥ አለብን። አንድ ነቢይ ነቢይ የሆነበትን መንገድ ካላወቀ በሄደው መንገድ ሁሉ ይሄዳል፣ ግን የተባለበት ቦታ አይደርስም። ስለዚህ አሁን የተነሱ ነቢያቶች መቀጠል ካለባቸው፣ እግዚአብሔር ያሰበላቸው ፍጻሜ መድረስ ካለባቸው፣ ማድረግ ያለባቸው ለምን ተጠራው የሚለው ነገር መጠየቅ አለባቸው። ለምንድን ነው ነቢይ ያደረገኝ እግዚአብሔር? ለምን ዓላማ ነው?
አሁን ደግሜ እናገራለሁ፣ ማንም ነቢይ ጉባኤ ለመመስረት አልተጠራም።
Wow.
እኔን አልቀበልም።
Yeah.
ነቢያቶች የተጠሩት ለአካል ነው።
Amazing.
ስለዚህ የሚነሳ ነቢይ በሙሉ የራሱን ጉባኤ ለማዳበር በጉባኤ ውስጥ የሚገኝን ነገር ለማውጣት ነው የሚታገለው።
በትክክል።
ይሄ ያልተገባ ውድድር ውስጥ ሰውን ከቶታል። ግን እዚህ ላይ መሀል ላይ ቆም አድርጌ መናገር የምፈልገው ነገር አለ። ሁሉ ነቢይ ግን አይደለም።
Yeah.
በጣም በየትኛውም ዘመን
Yeah.
ላይ እንደነበረ፣ በመጽሐፍ ቅዱስ ዘመንም አለ፣ በየትኛውም ዘመን ላይ እንደነበረ እውነተኛውን ነገር ለማጨለም፣ እውነተኛውን ነገር ለማበላሸት የተነሱ ሐሰተኛ ነቢያቶች እንዳሉ ያምናሉ።
Yeah. Yes.
በትክክል ሲኦል አጀንዳ ሲዞ የላካቸው።
Yeah.
ሁለተኛ ደግሞ አሉ ምንም አጀንዳ የሌላቸው፣ የነቢያት አገልግሎት ፍሬያማ እንደሚያደርግ አውቀው አውቀው የገቡ፣ ይህን ደግሞ ለማድረግ የሚችሉትን በሙሉ የሚያደርጉ፣ የሚጣጣሩ።
Yeah. Yeah.
ምክንያቱም ነብይነትን ለመግለጥ ማድረግ ያለብህ ነገር በዘመናችን መካከል የተፈጠረ ነገር አለ።
Yeah. Yeah.
ነቢይ ጉባኤ ላይ ቆሞ ለጉባኤ ውስጥ ለመጡ ሰዎች ትንቢት ከመናገር ያልፋል።
ኢየሱስ ጌታ ነው።
ባለፈው ስናገር እንደነበረው፣ ቅድም እንደነገርኩ በአገር ደረጃ አቅጣጫ ተናግረናል ብያለሁ።
Yeah. Yeah.
እንደውም የጉባኤን ሰዎች ብጠይቅ አንዳንድ ትንቢት እየተናገርኩኝ እባካችሁ የመንግስት አካላት አላችሁ በዚህ ነገር ላይ አጽንኦት ስጡ ብለን እናውቃለን።
Amazing.
ከዚህ በፊት አራት ቦታ ላይ አዲስ አበባ ላይ ቦምብ ሊፈነዳ ተብሎ አቅጣጫ ተሰጥቶ ቤተክርስቲያናችን ላይ የመንግስት ሰዎች ሰምተው ይዘውት ይህን ነገር አጨናግፏል።
Amazing.
ይህ ትልቅ ትልቅ ነገር ነው።
Yeah. ትክክል።
ስለዚህ በአገር ደረጃ በትውልድ ደረጃ እየተጠበቀ አሁን ኢትዮጵያ ላለችበት ትልቅ ምጥ የሚያስፈልገው እኮ አቅጣጫ ጠቋሚ እኮ ነው። በዚህ በኩል ሂዱ የሚል ነው።
በትክክል። በትክክል።
እና ጉባኤ ላይ በሚደረጉ ትዕይንቶች ብቻ ነቢያቶች መወሰድ የለባቸውም።
Yes.
በትውልድ መካከል እግዚአብሔር ይፈልጋቸዋል። ይህን በሆነ አጋጣሚ የሚሰሙ ነቢያቶች በሙሉ ይህን ነገር አጽንኦት ቢሰጡት እኔ በጣም እፈልጋለሁ።
በትክክል። Yeah.
ለምን እንደተጠሩ ማወቅ አለባቸው።
በትክክል።
የኔ ጥሪ ምንድን ነው? ለምንድን ነው እግዚአብሔር ነቢይ አድርጎ የጠራኝ የሚለውን ነገር ቆም ብለው አስበው በዛ ልክ ቢዘረጉ መልካም ነው ብዬ አስባለሁ።
Yeah. Thank you.
ሌላው ማንም ሰው ነብይ ስለሆነ የነብይነት አገልግሎትን መጀመር አለበት ብዬ ነው ያላምንም።
Okay.
እኔ አሁን ሕፃን ልጆች አሉ።
Yeah.
እኔ በማረገው ልክ አልጠብቃቸውም፣ አሳድጋቸዋለሁ።
ትክክል።
የእድገት ዘመን የሚባል አለ እንዴ።
ትክክል።
በመጽሐፍ ቅዱስ ላይ ያሉ አባቶቻችን እኮ የሄዱበትን መንገድ ስታጠና ነገራ የተሰጣቸው ዘመን አለ፣ የተገለጡበት ዘመን አለ።
ትክክል። ትክክል።
ዳዊት እረኛ ሆኖ እኮ ነው የተቀባው። በተቀባ ማግስት እኮ ቀጥታ እረኝነት ላይ ሄደው አይ እዚህ ተቀብቻለሁ ብሎ ቤት ውስጥ አንግሱኝ አጨብጭቡልኝ አላለም።
Yeah.
ብዙ ጊዜ ነቢያቶች ነብይ ነህ ከተባለ በሳቸው ጀምሮ ጭብጨባ ይፈልጋሉ፣ መደመጥ ይፈልጋሉ፣ መሰማት ይፈልጋሉ።
ትክክል። Yeah. Yeah.
Even ለፍተሻ እንኳን ጊዜ አይሰጡ።
Yeah.
ሳይፈተሹ መድረክ ይይዛሉ። ከዛ በኋላ ብዙ ጥፋቶች ነገር ያሉ
በጣም።
ትንቢታዊ ጸጋ perfect ነው።
Yeah.
ነብይ ስለሆነ ግን ትንቢታዊ ጸጋ በሙላት ይሰራበታል ማለት ግን አይደለም። Miss የምናደርገው እዚህ ነው። አንድ ሰው ነብይ ነው ተብሎ ስለተጠራ የትንቢት ጸጋ በህይወቱ ላይ በሙላት ይገለጣል።
Yeah.
ትንቢታዊ ጸጋ ደግሞ በህይወት ላይ ሲኖር ከመንፈሳዊ ዓለም መልእክትን የምትቀበልባቸው መንገዶች የተለያዩ ናቸው። እነዚህ ነገሮችን ሳያዳብሩ፣ የሚመጣውን ድምፅ ሳይለዩ፣ በዛ ነገሮች ሳያድጉ ስፍራ መያዝ፣ ቦታ ለመያዝ መቀዳደም ረዥም ዘመን እንዳይሄድ የሚያደርግ ነው።
Yeah. Yeah.
ይሄ ደግሞ በኢትዮጵያ ቤተክርስቲያን ውስጥ ለረዥም ጊዜ ያየነው ነው።
በትክክል።
ወዲያው እንደተቀቡ ወይም ደግሞ ሹመት እንደሰጣቸው ስፍራ ይሰጣቸዋል። ረዥም ዘመን ሳይሄዱ እንደውም አንዳንዶቹ ለእግዚአብሔር ክብር መገለጫ ከመሆን ይልቅ ለቤተክርስቲያን እፍረት ሆኖ አልፏል።
Yeah. እፍረት። በትክክል።
ግን የቤተክርስቲያንን መልክ እያበላሸ ያለ የምለው ደግሞ በነቢያቶች ብቻ ላይሆን ይችላል።
Yeah.
እንዳልኩ ይህን ትንቢታዊ አቅጣጫ የነቢያትን ጸጋ ለማበላሸት የመጡ አሰራሮች እንዳሉ መታወቅ አለበት።
Yeah. Yeah.
ቤተክርስቲያን ከዚህ በፊት አንዴ ተናግሬያለሁ። እኔ እንደዚህ በመቅዳትም ባይሆን በጉባኤ ላይ ሐሰተኛ ነብይ አስተምረው እውነተኛ ነብይ አታደርገው።
በትክክል።
አሁን ሁሉን አሰልጥን በማለት እውነት አይደለም። ቤተክርስቲያን መለየት አለባት።
Yeah.
ሐሰተኛው ማን እውነተኛው ማን ነው? ሐሰተኛ ስንል ደግሞ እኔ እናንተ ያልተስማማንበት አይደለም። ዘርሽ ሐሰተኛ አሁን ብዙ ጊዜ ደግሞ የቤተክርስቲያን ችግር፣ የኢትዮጵያ ቤተክርስቲያን ችግር ቀደምት ያሉ ወገኖችና አገልጋዮች ያልተስማሙበትን ነገር ሁሉ ሐሰት ይላሉ።
Yeah. Yeah. Yeah.
እኔ እናንተ ስላልተስማማንበት አይደለም።
Yeah.
አንደኛ በመጽሐፍ ቅዱስ እውነት መሰረት ይሄ ነገር ትክክል ነው ወይ?
Yeah.
ሁለተኛ ደግሞ በእግዚአብሔር መንፈስ ምሬት ይሄን ነገር ስንለየው፣ ለዚህ እኮ የመለየት ጸጋ ወሳኝ ነው።
በትክክል።
ከእግዚአብሔር መንፈስ ነው ወይ?
ትክክል።
ትንቢትን አትናቁ ተብሏል። መናፍስት ግን ከእግዚአብሔር ዘንድ ሆነው እንደሆነ መርምሩ።
ከእግዚአብሔር።
መርምሩ የተባለው መናፍስቶቹን እንጂ ትንቢቱን አይደለም።
Yeah. Amazing.
ሌላው መናገር የምፈልገው ሐሰተኛ ነብይን የምንለየው የተናገረው ነገር ስላልሆነለት አይደለም። አሁን ይህ በጣም ስህተት ነው እንዴ! By the way ሐሰተኛ ነብይን እኮ የሚከተሏቸው እኮ በሕይወታቸው ላይ የተደረገው ነገር የተፈጸመላቸው ሰዎች ነው።
Yeah. በትክክል።
እንደውም ራእይ ላይ ይናገራል እኮ፣ ሐሰተኛ ነቢይ ሲናገር ከአፉ ጓጉንቸር ይወጣል ይላል።
ያ።
እነዚህ ጓጉንቸሮች እኮ መናፍስቶች ናቸው። እነዚህ መናፍስቶች የሰውን ሕይወት manipulate በማድረግ የተባለው ነገር ለማስፈጸም የሚያደርጉ ናቸው። ለምሳሌ ሐሰተኛ ነቢይ ከዚህ ስትወጣ አደጋ ይደርስብሃል ካለ አደጋ ባለማድረሱ አይደለም ሐሰተኛ መሆኑን የማውቀው። ሐሰተኛ ከሆነ the moment የተናገረብህ ነገር በህይወት ላይ ይፈጸም ዘንድ እነዛ ከአፉ የወጡ ጓጉንቸሮች መንገድን ያቀናሉ።
ያንን ለማስ
ማለት ምንድነው? ያንተን መንገድ በማጣመም የአደጋ መንፈስ ወደ አንተ ያመጣሉ። ቤተክርስቲያን ነቅታ መናፍስትን ነው መመርመር ያለበት። ይሄ ነገር ከእግዚአብሔር ዘንድ ነው ወይ? የሚናገርበት መንፈስ እውነት ነው ወይ?
ያ።
እንጂ ተናግሮ ያልተፈጸሙ ነገሮችን በመቁጠር አይደለም ዘመናችንን የምንፈጀው።
ያ።
ስንቱን ትንቢት ትቆጥራለህ።
ትክክል።
ስለዚህ ሰውየው ከእግዚአብሔር ዘንድ ነው የተቀባው። ሰውየው የነቢያት ጸጋ ወይም ደግሞ የነቢይነት office የተሰጠው በጌታ በኢየሱስ ክርስቶስ ነው የሚለውን መጀመሪያ ማጣራት አለብን።
አለ ወይ? Amazing.
አሁን ድርጊት ላይ ነው፣ ውጤት ላይ ነው ያለው።
Yeah.
ውጤት የነገር ማረጋገጫ አይደለም። እንደውም የመጨረሻ መጨረሻ ዘመን ላይ ስላለ የክፉ ኃይል እኮ በብዙ ስትራቴጂና በብዙ ታክቲክ ሊገለጥ ይችላል።
Yeah. ውጤት። Yeah. ትክክል።
ስለዚህ ስህተት ያልናቸው እኮ አንዳንዶች እኮ እውነተኛ ናቸው። አንዳንዶቹ ደግሞ ያሉበት መድረክ ተቀባይነት ያለው ስለሆነ ተቀበለናቸዋል፣ ግን ትክክል አይደለም ያሉበት መድረክ።
Amazing.
ምክንያቱም መድረክህም ወሳኝ ነው።
ትክክል።
ለምሳሌ በምድራችን የተከበሩ መድረኮች አሉ።
Yeah.
ሁላችንም ልብ ውስጥ የገዘፉ የተከበሩ መድረኮች አሉ።
Yeah. Yeah.
ልክ በምድራችን ላይ የምናከብራቸው እግዚአብሔር ሰዎች እንዳሉ፣ የቀደምት አባቶች እንዳሉ፣ ሁላችንም የማንደራደርባቸው ምንም ቢያደርጉ ምንም ቢሉ የምናከብራቸው አባቶች እንዳሉ የተከበሩ መድረኮች አሉ።
Yes. Yes. Yeah.
ሰው እዛ መድረክ ላይ ስለቆመ እውነተኛ አይሆንም።
Amazing.
ሰው ደግሞ ገና አዲስ የተጀመረ አገልግሎት ላይ ስለቆመ ደግሞ ስህተት አይሆንም።
Yes.
ይሄ እኮ ከእግዚአብሔር ዘንድ የተሰጠ ትልቅ ስጦታ ነው።
Yeah.
የምንለየውም በእግዚአብሔር ጸጋ ነው። ስለዚህ እንደ እግዚአብሔር ቃል እንመረምራለን። ሁለተኛ ደግሞ ቴዎሎጂያኖች ስራቸውን ይስሩ፣ እንደ እግዚአብሔር ቃል ይመርምሩ።
Yeah.
ሁለተኛ ደግሞ እግዚአብሔር ጸጋ ያለባቸው ሰዎች እኮ አሉ። ነገርን የሚለዩ እውነተኛውን ከውሸተኛ የሚለዩ እኮ እንደዚህ ጸጋ ያለባቸው ሰዎች አሉ።
Yeah.
ሁለቱን አስቀምጠን ከመፈተን ይልቅ ሰውየው ግለሰቡ የተናገረውን ነገር ብቻ ማተኮር ሌላ ስህተትን መፍጠር ነው። By the way ስለዚህ ሐሰተኛ ትንቢትና ሐሰተኛ ነቢያትን የምንለየው መንፈሱን ነው።
Amazing.
ጳውሎስ እኮ ሲያገለግል እኮ የተናገረው ነገር የተናገረችው ነገር ሁሉ እውነት የሆነላት ያቺ የሟርት መንፈስ ያለባት ሴት ነበረች እኮ።
ትክክል።
የተናገረችውን ብትመለከት እኮ የሚያስጨበጭብ ነው።
ትክክል።
እንደውም የእኛ ቴሌቪዥን ጣቢያ ላይ ቀረበ የሚያስብል እኮ ነው።
ትክክል።
ረዥም ቀንም አደረገች ይላል ጳውሎስ።
ትክክል።
በመንፈሱ ታውኮ ይላል እኮ ገሰጸው ይላል።
ትክክል።
እስከዛ ሰዓት ድረስ እነዚህ እኮ የእግዚአብሔር እውነት የእግዚአብሔር መንገድ የሚናገሩ የእግዚአብሔር ባሪያዎች ናቸው። እውነት እኮ የእግዚአብሔር ባሪያዎች ናቸው።
Yeah.
ትክክለኛው የእግዚአብሔር መንገድ የሚናገሩ የተናገረችው ግን ትክክል ነው፣ መንፈሱ ግን ስህተት ነው።
Yeah.
ስለዚህ እንደዚህ ነገር የምንለየው መንፈሱን በማየት እንጂ እኔ የማይገባኝ ነገር ስላደረገ ስህተት ማለት የለብኝም።
Amazing.
እንደውም በመጨረሻው ዘመን ላይ የሳይንሱን ዓለም የሃይማኖቱን ዓለም እግዚአብሔር ለማንበርከክ ከነሱ አቅምና ከነሱ አስተሳሰብ በላይ የሆነ ነገር እግዚአብሔር ያደርጋል።
ያደርጋል።
ይሄ ደግሞ ለሃይማኖት ላይመች ይችላል፣ ለእኔና ለአንተ ላይመች ይችላል።
ትክክል። ትክክል።
ግን እንመዝናለን። የሚገለጥበት መንፈስ ከየት ነው የሚለውን መዝነን እንደዚህ አይነቱን ተቀብለን እናሳድጋለን።
Yeah.
ሐሰተኛ ነቢይን ቁጭ አድርገህ አስተምረህ እውነተኛ ነቢይ አታደርገውም።
ታረገ።
እውነተኛ ነቢይ ደግሞ ስህተት ብለህ ስህተት አታደርገው።
Amazing.
እኔ እናንተ ተስማምተን ብናወግዘው ስህተት አናደርገው። እኔ እናንተ ተስማምተንም ሐሰተኛ ነቢይ ብንቀበለው ወዳጅ ብናደርገው፣ በዛ ከሁሉ ጋር ወዳጅ ነን እኛ።
Yeah. Yeah. Yeah.
ክርስትና እንደዛ ነው።
Yeah.
ሐሰተኛውን አንቀህ ግደለው አይልም እኮ።
Yeah.
ወደ ክርስቶስ እውነት የምታመጣው እኮ ቀርበህ ነው።
ትክክል።
የሁሉ ወዳጅ ነን። እኔ እላለሁ የማንም ሃይማኖት ተከታይ ጠላት አይደለም፣ የሁሉ ወዳጅ ነኝ።
Yeah.
የክርስቶስ ግን ተከታይ ነኝ። ሰውን ሁሉ ወደዚህ መንገድ ለማምጣት እሰራለሁ።
Amazing.
ስለዚህ ይሄን ነገር መለየት መቻል አለብን።
ትክክል።
ይሄን ነገር ለይተን ስፍራ ሰጠን ማሰልጠን፣ ማስተማር፣ ስህተት የሆነውን በአግባቡ መለየት እንጂ ለድብደባ መቸኮል የትም አያደርስም።
መለየት። ትክክል።
አንዳንዴ ሳናውቀው የእግዚአብሔር ጽንስ እንዳናስወርድ ትልቅ መለኮታዊ አጀንዳ ያለባቸውን ሰዎች አሁን ባደረጉ ትናንሽ ስህተት ወግረን ከመግደል ቀርበን ብንነጋገር።
ትክክል። Yeah.
መቼም ይሄ ዘርሽ ብዙ ሰዎችን ጠይቀሃልና ሁሉ ሰው የሚለው ነው እንቀራረብ እንቀራረብ የሚለው ነው።
Yeah. አዎ።
እኔ እንደው በዚህ አጋጣሚ መናገር የምፈልገው እግዚአብሔርም ስላለኝ አንተ አቀራራቢ ነህ ብዬ አምናለሁ። በእንደዚህ መካከል እግዚአብሔር ድልድይ እንደሚያደርግ አንተንም መሰሎችን ከአንተ ጋር እግዚአብሔር ያስነሳችሁን ሰዎች በትውልድ መካከል ያለን ክፍተት የሚፈጥር እኔ እንደውም አንተ አቀራራቢ ሐዋርያ ነህ የምለው እኔ እንደዚህ የምታቀራርብ በትውልድ መካከል አቀራርበ የአንተ ትውልድም እንዳይጠፋ የቀደምት አባቶችም ደግሞ ጥበብ ውርስ አጥቶ እንዳይቀር አንዳንድ ጥበብ እኮ ይቀበራል።
Yeah. Wow. Amazing. Amazing. Yeah. እንዳይቀር። ትክክል።
ስለዚህ ቀደምት በዚህ ያገለገሉ ብዙ አባቶች አሉ። ነቢይ ሆነው ያገለገሉ፣ በፈውስ ጸጋ ያገለገሉ እና እነሱን ማቅረብ ቢቻል፣ ትውልዱ ደግሞ እነሱን መቀበል ቢችል መልካም ነው። ከእግዚአብሔር መለኮታዊ አጀንዳ ነገርን እንደ ራሳችን ብቻ እንመልከተው። እኔ ሁሉ ነገር የማየው እንደ እግዚአብሔር ሀሳብ ነው። ሰውየው ስላልተቀበልኩት ብቻ ለምን እንትን እለዋለሁ? ከእግዚአብሔር መለኮታዊ አጀንዳ ሁሉም ነገር መመዘን ቢችል፣ የእኔ ጎጆ ከማለት ይልቅ የእግዚአብሔር መንግስት ቢል፣ አንዳችን ባጠፋ ነው ሁላችን ነው የምንሰደበው። ስለዚህ ስድቡ የጋራ እንደሆነ ክብሩ ደግሞ ለእግዚአብሔር እንደሆነ እያወቀን፣ አዎ የእግዚአብሔር ክብርን ለማምጣት በጋራ መስራት መቀባበል ብንችል መልካም ነው እላለሁ።
Amazing, thank you። ቤተ ክርስቲያን ውስጥ ሁለት በነቢያት አገልግሎት ላይ ሁለት ተግዳሮት ያለ ይመስለኛል። አንደኛው የነቢያት አገልግሎትን የማይቀበሉ በትምህርትም በለው በ doctrine ኣቸውም፣ ምክንያቱም የኢትዮጵያ ስነ መለኮት ብዙ የተገነባው በ evangelical teaching ነው። Evangelical ኦቹ ብዙዎቹ እስከ ቅርብ ያው evangelical ስል ሁሉንም ማለት አይደለም። ብዙዎቹ በሐዋርያትና በነቢያት grace የማይቀበሉ፣ በትምህርታቸውም even የማይቀበሉ አሉ። ያ እንዳለ ሆኖ ደግሞ ሁለተኛው ደግሞ የነቢያቶች ስህተት የፈጠራቸው ከዛ የተነሳ ትንቢትን የማይቀበሉ አሉ። ስለዚህ ቅድም አንተ እንዳነሳው አንዳንዱን ማስተማር የሚችሉ ሰዎች በማስተማር፣ ይህንን ነገር በማረም፣ በመያያዝ፣ ምክንያቱም ጸጋው እጅግ ያስፈልጋል። ምክንያቱም የእግዚአብሔር መንግስት ለማምጣት፣ ምክንያቱም አንድ ጥናት የቆየ ጥናት ሳይ ምንድን ነው በኃይለ ሥላሴ ዘመን የኢትዮጵያ የወንጌል እምነት 1% ነው። በደርግ ዘመን 4% ነው። Now ወደ 20 ምናምን 8 ደርሰናል ይባላል። ምክንያቱም በኢትዮጵያ ውስጥ የመጣው ከ1950ዎቹ የጀመረው የመንፈስ ቅዱስ እንቅስቃሴ በጣም ብዙ ሰዎች ወደ ጌታ እንዲመጡ አድርጓል። ከ1980ዎቹ ደግሞ የተነሱት የ healing የምናምን አገልግሎት ከነ ቄስ በሊና ወዲህ የመጡት አሁን እንደነ ታሪኩ ቴዎድሮስ፣ እንደነ ሐዋርያው ዘውዴ ትልልቅ የእግዚአብሔር ሰዎች የሰሯቸው ስራዎች ደግሞ ብዙ ሰዎች ወደ እግዚአብሔር መንግስት ለመጨመር ምን ብለዋል። ባለፉት 8 ዓመታትም በጣም ብዙ ነፍሳት ወደ እግዚአብሔር ቤት መጥተዋል። ምንም አልተሰራም አይደለም። ያለፉት 8 ዓመታት የሐዋርያቱና የነቢያት አገልግሎት ሲመጣ ምንም አልሰራም አይደለም። እየሰራቸው በጣም ብዙ ነጥቦች አሉ ማንክዳቸው፣ አሁንም ድረስ እየሰሯቸው ያሉ ነገሮች አሉ። በዛው ልክ ደግሞ ያበላሸናቸው በአደራረግ፣ በትምህርት ጉዳይ፣ ምክንያቱም አንዳንዱ መንፈሱ አገኘው እንጂ መረዳት የለውም። የእግዚአብሔር ቃል understanding የለውም። የእግዚአብሔር ቃል understanding ስለሌለው ያጠፋል። አንዳንዱ ደግሞ መንፈስ አለው፣ መንፈሱ ቢኖረውም mentor የለውም። እንዳልከው mentor ስለሌለውም ያጠፋልና ከዚህ የተነሳ ብዙ mistake ኦች አሉብን። ግን እንደ አካል ቅድም እንዳልከው የአንዱ ማጥፋት የሁላችንም ስድብ ነው። ቲክቶክ ላይ ብትመለከት፣ ዩቲዩብ ላይ የምትመለከት የምንሰደበው ሁላችንም ነው። ስለዚህ ከዚህ የተነሳ እንደ አካል ማሰብ አለብን እላለሁ። ስለ point of contact ላውራ እስቲ። ምክንያቱም ይሄ እጅግ አሁን የዚህ ዘመን የነቢያት አገልግሎት አንዱ በሽታ ነው ብዬ ማምነው። በመለቀቂያ መስመር እነዚህ አሁን point of contact አምናለሁ። እግዚአብሔር በየተለያየ ጊዜ በውሃ ላይ ተጸልዮ ሊሰራ ይችላል። እጅ በመጫን በዘይት ሊሰራ ይችላል። Something በተለያየ ነገር ላይ ሊሰራ ይችላል። እነዛ ነገሮች doctrine ሆኖ አይቀመጡም፣ ትምህርትም አይደሉም። ለምሳሌ አንዴ በውሃ ላይ ተጸልዮ ሰራ ማለት ሁል ጊዜ ሐዋርያው ዳንኤል መኮንን ምን ይላሉ? እሳቸው በሚያገለግሉበት ዘመን አንድ ቀን አንድ ለታመመ ሰው በጣሳ ውሃ ጠጡ። ከዛቸው በኋላ ያለ አገልጋይ በሙሉ ለፈውስ በጣሳ ውሃ፣ ያኔ ሃይላንድ አልነበረም። እና አንዳንድ ጊዜ መንፈስ ቅዱስ in that time ላይ የሚሰራበት ነገር አለ የሚታወቅ። ምናልባት እዚህ ጋር ይህንን እንትን ካለን እንትን ልንለው እንችላለን። ስለ ATM በቀደም በቅርብ የተነሳ ነገር አለ እና ATM ማለት አንዳንድ ጉዳዮች አሉ ማለት ከህግ ጋር የሚያያዙ፣ መለቀቂያ መስመር የማይሆኑ፣ wisely መጠቀም ያለብን በጣም ብዙ ነገሮች አሉና የእንደዚህ አይነት ችግር የእንደዚህ አይነት ነገሮች መነሻ ምናልባት ችግሮቻቸው እነዛ ነቢያት ቅድም ባነሳነው አንጻር ቶሎ ብር ለማግኘት፣ ቶሎ ለመክበር። አሁን ደግሞ በዚህ ዘመን አንድ አስቸጋሪ መጥፎ መንፈስ መጥቷል። አጩሆ የሚባል፣ አጩሆ በትክክል የሚሆን በ wrong ማጮህ። ከዛ ነጥቡ ፍሬውን ነው ማናስበው። አንድ ሰው የሌለ ነገር በመናገር መፈመስ፣ የሌለ ነገር በማድረግ መፈመስ ማለት ነው እና መለቀቂያ መስመሮችን መንፈስ ቅዱስ ይጠቀምባቸዋል በ right way ማለት ነው። በ wrong way ሰዎች ሲጠቀሟቸው የሚፈጥሯቸውን ነገሮች ላይ ብናነሳ።
እሺ፣ አሁን ይሄን point የንክኪ መስመሮች የሚባሉትን ከመናገር በፊት ቅድም ያነሳቸው ሁለት ነጥቦች ስላሉ የነቢያትን አገልግሎት ተቀባይነት እንዲያደርጉ የሚችሉ ሁለት ነጥቦች አንስቷል። አንደኛው በወንጌላውያን አብያተ ክርስቲያን ውስጥ ያለ አንድ የትምህርት group አለ።
Yeah.
እሱ ምንድነው? የነቢያት አገልግሎት የለም የሚል ነው።
የለም የሚለው።
ሁለተኛው ደግሞ በነቢያት አገልግሎት አለ ተብሎ ነቢያትን በመቀበል በነቢያት አገልግሎት ውስጥ የተፈጠሩ ስህተቶች የፈጠረው ትልቅ ክፍተት በዚህ ዘመን ላይ ባለች ቤተክርስቲያን ትልቅ ተግዳሮትና እንቅፋት ሆኗል።
Yeah.
ይሄ ማንክደው ሀቅና እውነት ነው።
በትክክል።
መጀመሪያ ማንሳት ያለብን ነገር እነዚህ ነቢያት አገልግሎት የለም የሚሉ የወንጌል አማኞች በውስጣቸው ትልቅ እውነት እንዳለ መቀበል መቻል አለብን።
Yeah. Yeah.
የዛ እውነት ውጤቶች ነን።
Yeah.
በመሰረቱ አሁን ያሉ ነቢያቶች ከዛ ህብረት ጸሎት ውስጥ የተወለዱ ናቸው።
በትክክል።
እኔም ብትጠይቀኝ የቀደምት አባቶች ጸሎት ውጤት ነኝ።
Amazing.
የዛ ቤተክርስቲያን ልጅ ነኝ።
Amazing.
Assembly ጌታ ልቀበል እንጂ ከዛ በፊት የነበሩ አባቶች የጸለዩት፣ የማለዱት፣ የጮሁት የዛ የጸሎት ውጤት ነው።
Yeah. በትክክል።
አሁን ያለው በህይወት ላይ የሚሰራው ቅባት ራሱ በእነሱ ዘመን በተጸለየው ጸሎት የተነገረ ትንቢት ነው። By the way ትንቢቱ በጉባኤያቸው አይነገር እንጂ የእነሱ ጸሎት ግን የወለደው ነው።
Yeah.
ይሄ እኮ መንግስት ስራ ነው የምለው ለዚህ ነው።
Amazing.
ስለ መንግስቱ እናስብ። እኔ እዚህ ጋር ጸልያለሁ፣ ተአምሩ የሚሆነው እዛኛው ጉባኤ ላይ ሊሆን ይችላል።
Yeah. Amazing.
ወደ ቤተክርስቲያን 3000 ሰዎች ተጨመሩ ሲል እንትን ላይ እኮ ወደ አንዱ ጉባኤ ላይ ሊሆን ይችላል እኮ፣ ወደ ክርስቶስ አካል ላይ ተጨመሩት።
Yeah. Amazing.
እና እግዚአብሔር አጀንዳው በክርስቶስ አካል ውስጥ የሚደረግን ስራ ነው።
Yeah.
እኛ አጀንዳችን ደግሞ የራሳችንን ጉባኤ የራሳችንን doctrine ማስጠበቅ ነው።
በትክክል።
ስለዚህ እነዚህ ሰዎች ትልቅ እውነት እንዳላቸው እንወቅ።
Yeah.
ግን አሁን ደግሞ በእነሱ አስተምሮትና በእነሱ መረዳት ያልደረሱበት ነገር ሊሆን ይችላል።
Yeah.
አሁን እንግዲህ ነቢያት አገልግሎትን እንቀበላለን የሚሉ ሰዎች አግባብ ባለው መጽሐፍ ቅዱሳዊ አስተምሮት እነዚህን ሰዎች የትንቢትን ጸጋ በመግለጥ አይደለም የምታሳምናቸው። መጀመሪያ መጽሐፍ ቅዱስ አስተምሮት አለ።
Yeah. Yeah.
መጽሐፍ ቅዱስ አስተምሮት ላይ እነዚህ አምስቱ ስጦታዎች ለቤተ ክርስቲያን የተሰጡ ናቸው።
Yeah.
ነቢይን የምቀበለው እኔ መጽሐፍ ቅዱስ ላይ ስላለ እንጂ የሆነ ነገር ስለነገረኝ አይደለም።
Amazing.
በልሳን የምናገረው የሆነ ጉባኤ ውስጥ ገብቼ የማላውቀውን ቋንቋ ስለጮሁ አይደለም።
መጽሐፍ Yeah.
እንደዛ የሚቀበሉ ሰዎች አሉ። By the way በቤተ ክርስቲያን ውስጥ አንድ ወቅት ላይ ተስማምተን ልሳን መናገር ብናቆም ልሳን መናገር የሚያቆም ብዙ ትውልድ አለ።
Yeah.
ተምሮ ሳይሆን ተጋብቶበት የገባ።
Yeah.
ስለዚህ እኛ በመጋባት አናመጣው፣ በመረዳት ነው።
Yeah. Amazing.
ማንኛውም መንፈሳዊ ልምምድ ቅድሚያ የሚመጣው መንፈሳዊ መረዳት ነው። ስለዚህ ኤፌሶንን ስናነብ መጽሐፍ ቅዱስ ላይ ያሉ እውነቶች በሙሉ ሐዋርያቶች እንዳሉ ያሳያል። ሐዋርያቶች አንድ ዘመን ላይ ተቆዩ፣ አንድ ዘመን እውነት ናቸው።
Yeah.
መጽሐፍ ቅዱስ ላይ ግን የአንድ ዘመን እውነት የለም። በአዲስ ኪዳን ላይ የተጀመረው የአዲስ ኪዳን አሰራር በአዲስ ኪዳን ውስጥ ላለን አማኞች ላይ የተሰጠ ነው። ስለዚህ ይህን ነገር አግባብ ባለ መልኩ መነጋገር መወያየት እንችላለን።
Amazing. Yeah.
እንደዚህ አይነት ውስጥ ላሉ ሰዎች እኔ የምለው የነቢያት አገልግሎት አሁንም አለ።
Yes.
ለምን አለ ሲባል ኢየሱስ ክርስቶስ ስላለ፣ ኢየሱስ ስልጣንን የሚለው።
ኢየሱስ ጌታ ነው።
ስለዚህ አሁንም ኢየሱስ ነቢያትን ያስነሳል። ይህን ማወቅ አለብን። የትንቢት ጸጋ አሁንም አለ መንፈስ ቅዱስ ካለ።
Wow.
እዚህ እነዚህ ሁለቱ ነገሮች እንዳሉ እናውቃለን። ሁለተኛ ደግሞ በነቢያቱ ስህተት የሚፈጠር ክፍተት አለ፣ እውነት ነው። ይሄን መሙላት የሚችሉ ደግሞ አስተማሪዎችና መጋቢዎች ናቸው።
Yeah. Yeah.
ለምሳሌ እኔ እንደ ነቢይ አንተ church መጥቼ ነገር ባበላሽ አንተ መጋቢቱ እንደ መጋቢ ማስተካከል ያለብህ አንተ ነህ።
Yeah.
ስለዚህ በየጉባኤያችን የተበላሹ ነገሮች የምናስተካክለው መጋቢዎች ነን። እርግጥ ነው በነቢያት የሚመሩ ቸርቾች ስላሉ።
Yeah.
ስለዚህ በእንደዚህ አይነት ሁኔታ ላይ ደግሞ ተሰሚነት ያላቸው አስተማሪዎች፣ አሁንም አስተማሪዎች ስል አንድ ነቢይ በአንድ አስተማሪ ስር ተቀምጦ ይቀኝ ስል እኔ የምለው በነቢያት office ና በትንቢት ጸጋ የሚያምን አስተማሪ ነው።
Yeah.
አሁን ቅድም ያልናቸው እኮ ሰዎች በአስተምሮት ከሆነ ነቢይ የለም ያሉት፣ እንደዛ እኮ መንፈስ ቅዱስ የለም የሚሉ አሉ፣ ልሳን የለም የሚሉ አሉ፣ ፈውስ የለም የሚሉ አሉ።
Yeah. ትክክል። Yeah.
መጽሐፍ ቅዱስን ጠቅሰው።
ትክክል።
ስለዚህ አሁን አንድ ሰው እኔ ተማር ስለው መጀመሪያ የሚያስተምረው አስተማሪ የነቢያትን አገልግሎት የሚያምን የመንፈስ ቅዱስ ስጦታ የሚያምን መሆን አለበት።
Yeah. ትክክል።
እኔ መንፈስ ቅዱስ ስጦታ የማያምን አስተማሪ ጋር ሄጄ ቁጭ ብዬ አልማርም። ስለ መንፈስ ቅዱስ ስጦታ ስለ ሌላ ነገር ልማር እችላለሁ። ለምሳሌ ያ ሰው ስለ ቅድስና የሚገርም ትምህርት ሊያስተምር ይችላል።
Yeah.
ወይም ደግሞ ክርስቶስን ስለመከተል ራስን አሳልፎ ስለመስጠት ሊያስተምር ይችላል።
Yeah. Yeah. ስለመስጠት።
እዚህ በተሰጠን ስጦታ ላይ የሚያስተምሩ ሰዎች አግባብ ያለውን እውቀት ያላቸው መሆኑን ማየት መቻል አለብን።
Yeah.
ኢየሱስ ይባረክ።
አሜን።
አሁን ስላነሳው ስለ ንክኪ ነጥብ ወይም ስለ ንክኪ መስመር የሚባለው ነገር ይሄ መጽሐፍ ቅዱሳዊ ነው።
Yeah.
ይሄም ራሱ ምንም ነገር ማወቅ ያለብን መጽሐፍ ቅዱሳዊ ነው ወይ ነው የመጀመሪያ መነሻ። ቅድም ነገር ያለው መንፈሳዊ እውነት የሚመዘነው በሁለት ነገር ነው።
Yeah. Yeah.
አንደኛው መጽሐፍ ቅዱስ ላይ ያለ ነው። ሁለተኛ ደግሞ መንፈስ ቅዱስ ምን ይላል ነው።
አሜን።
የአዲስ ኪዳን ትልቁ ውበት ቃልም መንፈሱም አብሮ መኖሩ ነው።
መንፈስም። Yeah.
ኢየሱስ ክርስቶስ እኮ እሄዳለሁ ካለ በኋላ ሌላ አጽናኝ እሰጣለሁ አለ። አሎስ ፓራክሊቶስ ያለው እኮ አብሮን የሚኖር እውነተኛ አስተማሪ ነው።
Yeah. Yeah.
የእውነት መንፈስ በመጣ ጊዜ ተብሎ የእውነት መንፈስ መጥቷል። ሁሉ ነገር እናንተ ብቻ መወሰን የለብንም።
የሐዋርያት የመጀመሪያ ጉባኤ የሚባለው እኮ ሲሰበሰብ ያሉት እኛና መንፈስ ቅዱስ።
Yeah. Yeah.
ይህ የሚያሳየው በጉባኤያቸው መካከል አንድ ወንበር ባዶ ወንበር ነበር። ይሄ ባዶ ወንበር በአይን የማይታይ ግን እውነተኛ አካል የሆነ መንፈስ ቅዱስ የተቀመጠበት ነው።
Amazing.
እኛና መንፈስ ቅዱስ ይህን ወሰነናል አለ። መንፈሳዊ እውነት የሚመዘነው በሁለት ነገር ስለሆነ ማለት ነው። እንደ እግዚአብሔር ቃል ትመዝናለህ።
Amazing. Yeah.
በእግዚአብሔር ቃል ላይ ግን ይህን አሰራር ካላገኘው በመንፈስ ቅዱስ ትመዝናለህ።
Yeah.
ይህ point of contact የንክኪ መስመር የሚባለው መጽሐፍ ቅዱስ ላይ ከጳውሎስ የተወሰደ ጨርቅ ይላል፣ የጴጥሮስ ጥላ ይላል።
Yeah. Yeah.
እንግዲህ ከጳውሎስ ላይ የሚወስዱ ጨርቅ ነው።
Yeah.
ልብሱ እንዳልቆረጡ እርግጠኛ ነኝ።
Yeah.
ልብስ ብሎ ቆርጦ ሰው ራቁት አታደርገውም።
Yeah.
እዚህ በዛ ወቅት ላይ ከጳውሎስ ላይ ሊወሰድ የሚችል የጳውሎስን አካል ሊነካ የሚችል apron ወይም ደግሞ መሐረብ ይዘጋጅ ነበር ማለት ነው።
Amazing.
ስለዚህ ከእሱ እየወሰደ ሰዎች ላይ ሁሉ ፈውስን ያደርጉ ነበር። ይሄ በተቀባ ሰው ላይ ያለን ቅባት ለማስተላለፊያ የሚጠቀሙበት ቅባት በምን ነገር ላይ ይቀመጣል፣ ተላልፎ ይሄዳል።
Yeah. Yeah.
በዘላለማዊ ጸንቶ ግን የሚቀመጠው ስጋ በለበሰ ላይ ነው። ቅባት የመጣው ለሰው ልጆች ስለሆነ ግን በነገሮች ላይ መተላለፍ ይችላል።
Yeah. Yeah.
ይሄን ነገር አላግባብ መጠቀም ይቻላል? አዎ ይቻላል።
Yeah.
ምንም ነገር አላግባብ መጠቀም ስለሚቻል መንፈሳዊ ነገር ላይ ምንም ነገር አላግባብ ትጠቀማለህ።
ትክክል
ግን አላግባብ ስለተጠቀምኩት ውሸት ነው ማለት ግን አይደለም።
አይደለም። Thank you.
አለ፣ እውነት ነው። እንግዲህ በዘመናችን ላይ ብዙ አይነት እንድምታዎች አሉ፣ ብዙ አይነት ዜናዎች አሉ፣ ብዙ ነገሮች አሉ። ሁሉንም በዚህ ፕሮግራም መዳረስ አንችልም።
Yeah. Yeah.
እግዚአብሔር እድል ሰጠን ወደፊት በትምህርትም በልዩ መልኩ እናቀርባለን።
Yeah.
ግን ምክንያቱም ከቤተክርስቲያናችን ሰዎች የተለያየ የተጸለየበት ነገር ወስደው
Yeah. ትክክል።
ሲፈወሱ አይተናል።
Yeah.
እኛ እንደ ቤተክርስቲያን ነው የራሴን አቋም ነው የምወስነው።
Yeah.
እኔ point of contact የሚለቀቅባቸው ነገሮች በሽያጭ መሄዳቸውን እኔ አልቀበልም።
Yeah. Amazing.
ቅድመ ሽያጭም ቅድመ ክፍያም ኋላ ክፍያ የሚባል ነገር የለም። ሰው ደስ ባለው መልኩ ለእግዚአብሔር መንግስት ይሰጣል። ሰው በልቡ የሞላውን ደስ ያለው ይስጥ ይላል እና የዋጋ ተመን መኖሩን እኔ አልቀበልም።
ለራሱ yeah.
የዋጋ ተመን አድርገው የሚሰጡ ሰዎች ቢጠየቁ ጥሩ ነው።
Yeah.
ምክንያቱም ድንገት ሰምተው ቢሆን እስከ ጌታ ዘንድ ግን መጽሐፍ ቅዱስ ላይ ባለው መረጃ መሰረት በሐዋርያቶችም አስተምሮት ሰዎች ያላቸውን ሸጠው እግር ስር ያስቀምጣሉ።
Yeah. ዘመን የለም። Yeah.
ምንም ፈልገው አይደለም፣ ሁሉ እንዲደርስ እንጂ የሆነ ነገር ፈልጎ የሚደረግ ቅድሚያ ክፍያ አግባብ አለው ብዬ አላምንም።
Yeah.
እኔ ሰው ባመነው ነገር መዝራት እንዳለበት አውቃለሁ። መስዋዕት ማድረግ እንዳለበት አውቃለሁ። እግዚአብሔር ላደረገው በረከት የሚሆንን ነገር ስለትም ማስገባት እንዳለበት አምናለሁ።
Yeah. Yeah.
እንደዚህ አይነት ነገሮች እንዳለው አውቃለሁ፣ ከመስጠት ጋር የተያያዘ ግን ነገርን በሙሉ ከገንዘብ ጋር ማያያዝ ጤናማ ነው ብዬ አላስብም እኔ።
Yeah. ትክክል።
ምክንያቱም የታመመ ሰው በእግዚአብሔር ጸጋ መፈወስ ነው ያለበት። ማለት ስንት ቦታ እኮ ገንዘቡን ይጨርሳል።
Thank you.
ያቺ ሴት እኮ ገንዘቧን ጨርሳ ነበር ይላል። 12 ዓመት ደም የፈሰሳት ገንዘቧን ጨርሳ ሌላ ገንዘብ ብትጠይቅስ?
ኢየሱስ ጋር የመጣችው yeah. Yeah.
የኢየሱስን ቀሚስ ለመንካት point of contact እኮ ነው ቀሚሱ።
Yes. Yeah.
ገንዘብ ተጠይቃ ቢሆንስ ኖሮ ሞታ እኮ ነበር። እና አንዳንዴ በተሰጠን ጸጋ ከማገልገል ይልቅ ብዙዎችን ከመጥቀም ይልቅ ብዙ የሚጎዳብን ሰው አለ።
Wow.
ኢትዮጵያ ላይ ስንቱ ከፍሎ ይችላል ዘርሽ?
እውነት ነው። ብዙ ነገር እያስከፈለ yeah.
እኔ አንዳንድ ነገር ላይ መክፈል ማልችልበት አለ። ሁሉም ከፍለን እኮ አንችለው።
እውነት ነው።
ስለዚህ ጸጋ ያላቸው ሰዎች ነው ቢራሩ እውነተኛ ጸጋ ያላቸው።
በትክክል በጣም ትክክል።
ሌላው ደግሞ መጀመሪያ መነሻውም ንግድ ስለሆነ እሱን አሁን ይሄ ውይይት አይመለከተውም።
Yeah. Yeah.
ግን የእግዚአብሔር እውነተኛ የእግዚአብሔር ጸጋ ያለባቸው ሰዎች፣
አይመለከተውም። Yeah.
የእግዚአብሔር ቅባት ያለባቸው፣ የእግዚአብሔርን ቅባት ደግሞ በተለያየ ነገር ላይ እንዴት እንደሚተላለፍ የሚያውቁ ሰዎች በማስተዋል ቢያደርጉ ለብዙዎች በረከት በመሆን።
Yeah.
አሁን ለምሳሌ ከኔ የተወሰደ ነገር ከኔ የተወሰደ ከኛ የተወሰደ እኔ ጸለይኩበት ነገር አፋር ሀገር አፋር ክልል ሄዶ ፈውሷል።
Yeah. Yeah.
እንዴት ደስ እንደሚለኝ እኔ እዛ መሄድ ባልችል
Amazing. በዚህ ይደርሳል።
አዎ በዚህ ትደርሳለህ። እና እግዚአብሔር ላያችን ላይ ያስቀመጠውን ጸጋ ለብዙ ትውልድ የምናደርስበት መንገድ እንደሆነ ብናስበው ከዚህ የተጸለየበት አሜሪካ ሄዶ ሲፈውስ ለእግዚአብሔር ክብር እንደሆነ፣ ሁለተኛ ደግሞ በእኛ ላይ የሚሰራው ጸጋ ከአካላችን ለቆ ሄዶ ሌላ ሰው መፈወሱን ብናይና ብንመለከት ከዚህ የበለጠ ደስታና ከዚህ የበለጠ አክሊል አለ እንዴ?
Wow. Thank you. Wow. የለም።
ስለዚህ እኛ በገንዘብ ተቀብለን ተቀብለን በኋላ አክሊል የሌለን እንዳንሆን፣ ምክንያቱም ጨርሰ ነው እዚህ የሰጠ ሰው ሁሉ ገንዘብ ሰጥተዋል።
Wow.
ላይ ስትሄድ ምንም እኮ የሚቀበል ነገር የለም፣ የምትቀበለው አይኖርም።
ትክክል።
እና ይሄን ነገር ማድረግ ብንችል፣ አሁን ደግሞ እናገራለሁ፣ ለቢዝነስ ብለው በክፉ አጀንዳ የሚሰሩ ሰዎች እንዳሉ ማወቅ አለብን።
Yeah. Yeah. ትክክል።
እና ሰው ይሄ መሳሳት የለበት፣ ይሄ ማወቅ አለበት።
መረዳት አለበት። ትክክል።
ግን ይተላለፋል፣ አዎ ይተላለፋል።
Yeah.
እንግዲህ የተለያዩ ነገሮች እየተነሱ ስለሆነ እነሱን በዚች ሰዓት በጣም ከባድ ነው የሚሆነው።
Yeah. Yeah.
ምክንያቱም ያንዱ ነገር ጥልቅ ነገር ስላለው ቤተክርስቲያን ላይ ያሉ ግን መሪዎችና ስለ ትውልድ እጠነቀቃለሁ የሚሉ ሰዎች በቃሉና በእግዚአብሔር መንፈስ መመርመር ቢችሉ እላለሁ።
ችግር ልክ ትክክል። Thank you, thank you። ተመልካቾቻችን፣ ያለን ውይይት በዚህ አልተቋረጠም፣ ይቀጥላል። አብራችሁን ቆዩ።